ውድ የኢምፓክት ቤተሰቦች እንዴት ከርማችኋል? አዲስ ዓመት እንዴት አሳለፋችሁ? ባለፈው ዓመት ነበር የተገናኘነው። አሁን ደግሞ 2017 ገብቷል። በዚህ 2017 ፕሮግራማችን ላይ ደግሞ ከአቶ አሸናፊ ታዬ ጋር የዘመኑ መልክ የሚል ርዕስ ይዘንላችሁ መጥተናል።
ያሬድዬ፣ እንግዲህ በዚህ ዓመት ማለትም በ2017 ዓመተ ምህረት እኔ እናንተም ዛሬ ነው የተገናኘነው የሚመስለኝ፣ በአዲሱ ዓመት ማለት ነው። አምና ነው የተገናኘን የነበረው። እንኳን አደረሰህ። ለአድማጮቻችን ለተመልካቾቻችንም እንኳን አደረሳችሁ ማለት እንፈልጋለን። የዚህ ዘመን መልክ ያልንበት ምክንያት ምንድን ነው ያሬዶ? ብዙ አውርተናል በዚህ ጉዳይ ላይ። ላለፉት 13 ዓመት ተኩል ዓመታት የሰው ልጆችን አኗኗር፣ ባህሪያቸውን ምን እንደሚገዛ፣ ውጤታቸውን ምን እንደሚለውጥ፣ የህይወታቸውን ውጤት፣ ጤንነታቸውን፣ ገቢያቸውን፣ ከሰው ልጆች ጋር ያላቸውን ግንኙነት፣ ስለ ራሳቸው ያላቸውን አመለካከት የሚለውጡ pattern ኦችን ነበር ሳጠና የነበረው። ይሄን ሁሉ ዓመት ይሄን ሳጠና ቀስ በቀስ ግን እግር ወዴት ወሰደኝ መሰለ? Okay፣ መቼም አንድ ግለሰብ የሚኖረው በማህበረሰብ ውስጥ ነው። ማህበረሰቡ ደግሞ የፖለቲካ ድንበር አለው፣ ባህል አለው፣ ቋንቋ አለው፣ አንድ የሚታወቅበት ነገር ይኖረዋል። ስለዚህ አንድ ግለሰብ የሆነ የሚኖርበት ሰፈር፣ አብሯቸው የሚኖራቸው ሰዎች፣ የሚኖርበት አገር አለ፣ ማህበረሰብ አለ ማለት ነው። በሌላ አነጋገር የእሱን የግል ህይወት ብቻ መለወጥ ጠቅላላውን landscape ይለውጣል ወይ ብለህ ብትል አይለውጥም ብዙ ጊዜ። ከዛም ይልቅ ልክ እንደ መሬት ስበት ለመለወጥ የቆረጠውን ሰው ወደ ድሮ ማንነቱ የሚስበው ከቦት የሚኖረው ማህበረሰብ እንደሆነ እያወቅኩኝ ሲሄድ ምንድን ነው በዙሪያችን ያለው pattern? ከግለሰቡ የግል የህይወት pattern ውጪ ምን አይነት pattern ኦች አሉ ህይወታችን ላይ ተጽዕኖ የሚያሳድሩ? ለምንድን ነው ብዙዎቻችን ለመለወጥ እንደምንችል እያወቅን፣ እውቀቱ እያለን፣ ቆራጥነቱ እያለን፣ መሰጠቱ እያለን ለምንድን ነው መለወጥ ይሄን ያህል የሚያታግለው? ብቸኛው የሚያታግልበት ምክንያት ምንድን ነው መሰለህ? ለመለወጥ የሚፈልገውን ሰው የሚስብ ብዙ ቁጥር ያለው ህዝብ አለ በዙሪያችን ላይ። በንግግር፣ በሚነግሩን ዜና፣ በሚያዘጋጇቸው ልዩ ልዩ ፕሮግራሞች፣ በሚጽፏቸው መጽሐፍቶች፣ ይሄንን ሁሉ ስታይ የዋልከውን ነገር ልትሆነው ከወሰንከው የሰው አይነት ጋር ስታወዳድረው ወደኋላ የሚጎትት ሆኖ ታገኘዋለህ። ስለዚህ pattern ኦቹ ምን ይመስላሉ? ከኛ ውጭ ያለውስ pattern ምን ይመስላል? ለምሳሌ ዘመናት እንዴት ነው የሚሄዱት? ትውልድ እንዴት ነው የሚሄደው? ስንት አይነት ትውልድ አለ እዚህ ውስጥ? በእድሜ ምክንያት በእኛ ህይወት ላይ የሚያድር የተጽዕኖ አይነት አለ። ዘመናቶች የሚለውጡት፣ የሚያመጡት፣ ከባቢ የሚያመጣው፣ ያለንበት የፖለቲካ ምህዳር የሚያመጣው ነገር አለ ወይ? የግለሰብ ህይወት በዚህ ሁሉ ከባቢ ውስጥ ስለሆነ ያለው እነዚህን pattern ኦች አንድ ላይ ብንመለከት እንዴት ነው የሚለውን ነገር እያጠናው በመጣው ቁጥር ያየሁት ነገር በትንሹም በግለሰብ ህይወት ላይ ትኩረት አድርገን የሚገባን ነገር አለ። በትልቁ ምስል ደግሞ ማህበረሰብ ላይ ስናተኮር ደግሞ የሚገባን ነገር አለ። በነገራችን ላይ በእድሜ ውስጥ የሰው ልጆች ሁሉ ቢያውቋቸው በጣም ጥሩ ነው። ማንም ሰው ከትምህርት ቤት ስለማያገኛቸው፣ በመደበኛ ትምህርት ቤት ውስጥ እንዲህ አይነት ትምህርት ስለሌለ ሁሉ ሰው ቢያውቀው፣ ነጋዴውም፣ ልጅ አሳዳጊውም፣ የመንግስት ባለስልጣኑም፣ በተለያየ ተቋማት ውስጥ የአመራር ስራ የሚሰሩ ሰዎችም ሁሉም ሰው ቢያውቀው ጥሩ ነው ብዬ የማስበው አንድ ነገር ምንድን ነው መሰለህ? በህይወቴ ውስጥ ያየኋቸውን እነዚህን አሁን የነገርኩህን pattern ኦች የሚያሳዩ የመጀመሪያው ሰው ስለ ማንነቱ በደንብ ቢገነዘብ ጥሩ ነው። ማን እንደሆነ። ከዛ ቀጥለን ይሄ ማንነት መቼም የተቀዳበት የሆነ ምንጭ አለ። ብዙ ጊዜ ከፈጣሪያችን ጋር ወይም ደግሞ ከመጣንበት ምንጭ ጋር ያለን ግንኙነትም እጅግ በጣም አስፈላጊ የሆነ የእውቀት አይነት ነው። በዚህ ምድር ላይ ስኬታማ ህይወት መኖር ከፈለግን ቁስ መሰብሰብ ብቻ ሳይሆን፣ በህይወት ስኬታማ መሆን ብቻ ሳይሆን፣ ትርጉም ያለው፣ ማህበረሰቡን የሚያንጽ፣ የሚለውጥ፣ እኛን ደስተኛ የሚያደርገን አስተዋጽኦ ያለው ህይወት መኖር ከፈለግን የእኛንና የፈጠረንን አምላክ ግንኙነትን ማወቅ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ስለዚህ ስለ ራሳችን ካወቅን፣ ስለመጣንበት ምንጭ ካወቅን፣ ቀጥሎ ይሄ የምንኖርበት ገሃድ ዓለም አካሄዶች አሉት። ማለት መገመት የሚችል፣ predict መደረግ የሚችል አካሄዶች አሉት። በብዙ ጥናት ውስጥ ያገኘሁት አንድ ነገር ምንድን ነው መሰለህ? Cyclical ነው የዚህ ምድር የዚህ ዓለም አካሄድ። ምን ማለት ነው? ፖለቲካ cyclical ነው። ታሪክ cyclical ነው። Cyclical ነው ማለት ዑደት ማለት ነው። ይመጣል፣ በሆኑ ነገሮች ውስጥ ያልፋል፣ ተመልሶ የመጣበት ቦታ ይመጣል። ስለዚህ የሆነ ቦታ ላይ ካለህ ካንተ በፊት የነበረውን የዘመን አይነት ካወቅክ ቀጥሎ የሚመጣውን የዘመን አይነት ማወቅ ትችላለህ ማለት ነው። በነገራችን ላይ ትውልዶች አብሮ ይኖራሉ። ወደ አራት አይነት ትውልዶች አሉ አሁን በምንኖርበት ጊዜ ውስጥ። እነዚህ ትውልዶች እርስ በርሳቸው የሚያደርጉት መስተጋብር፣ ወደ ታላቅነት እድሜ አካባቢ ያለው ትውልድ ከስራና ከአስተዋጽኦ ሲወጣ፣ አዳዲስ ህጻናቶች ደግሞ በዚህ በኩል ሲወለዱ ይሄ የትውልድ መስተጋብር የሚፈጥረው የከባቢ አይነት አለ። አንዳንድ ጊዜ ጦርነት፣ አለመረጋጋት፣ ሰላም ማጣት፣ የኑሮ ውድነት፣ እነዚህ ነገሮች ጎልቶ ሲታዩ ታያለህ። አንዳንድ ጊዜ ደግሞ ቤተሰቦች አንድ ላይ ተሰባስበው አገር አንድነቷን አጽንታ ንግድ በታማኝነትና በ honesty ላይ ተመስርቶ ሲካሄድ ታያለህ። የእነዚህ pattern ኦች አካሄድ ምንድን ነው ብዬ ሳጠና አንድ የተገነዘብኩት ነገር ምንድን ነው? መገመት የሚችል pattern አለው የግለሰብ ህይወት፣ መገመት የሚችል pattern አለው የአገራትና የትውልዶች ህይወት። ይሄንን እንዴት አድርገን ነው የምናዛምደው የሚለውን ነገር ብናቅ ጥሩ ነው ብዬ ስላሰብኩኝ ነው ያሬዶ ይሄን ነገር እንድናነሳ የፈለግኩት።
በጣም የሚገርምና ይሄ እሺ፣ አሁን እንደ መግቢያ ነገሩ እያሰፋ ነው እያሰፋ ነው እንሄዳለን። ግን ደግሞ ህይወታችንን ተቆጣጥሮ ያለ ብዙ ሰው በጣም ተነቃቅቶ motivated ሆኖ ህይወቴን ለውጣለሁ ብሎ ይነሳል። ከዛ በኋላ የሆኑ ነገሮች ይለውጣል፣ ተመልሶ ደግሞ ወደኋላ ይሄዳል። ከዛ ውስጥ ለመውጣት መልሶ ይሞክራል፣ ወይም ደግሞ ይቸገራል፣ ወይም እዛው ደግሞ ይቀራል። ሀገራት ሊለውጡ የሆኑ ነገሮች ተብለው መመሪያዎች ይወጣሉ፣ ህጎች ይወጣሉ፣ ፖሊሲዎች ይረቃሉ። ከዛ በኋላ ሊሰራ ይመስላል፣ ከዛ አይሰራም። እነዚህ ነገሮች ሁሉ ቀድሞ መገመት የሚያስችል ነገሮች አሉት ማለት እንችላለን።
ትክክል ነው ያሬዶ። በነገራችን ላይ በጣም ብዙ ግራ የሚገቡኝ ነገሮች ነበሩ አንዳንድ መጽሐፍቶችን ሳነብ። በተለይ አንድ ፒተር ሽዋርዝ የሚባል ሰው The Art of Long View የሚል አንድ መጽሐፍ ጽፎ ነበር። አርዝሞ የማየት ጥበብ እንደማለት ነው። ወይም ደግሞ ረዘም አድርጎ በሚመጡ ዓመታት ውስጥ የማየት ጥበብ ብሎ ነው ያስቀመጠው። መጽሐፉን አንብቤዋለሁ። የገቡኝ ነገሮች አሉ። ግን ያልገባኝ ነገር ምንድን ነው መሰለህ? እንዴት አንድ ሰው 2000 ላይ ሆኖ 2040 ላይ የሚመጣውን ነገር ቁልጭ አድርጎ አይቶ ሪፖርት እንደሚያደርግ ሰው እንዴት ሊያቀርብ ይችላል? ምን ምን መርህ ቢኖር ነው? እንዲሁ ግምት ነው ወይስ የሆነ እንደ ቀመር የሚከተሉት ህግ ቢኖር ነው የሚለው ነገር በጣም ግራ ይገባኝ ነበር። ከዛ በኋላ የዛሬ 8 ዓመት 9 ዓመት አካባቢ ላይ አንድ አልቪን ቶፍለር የሚባል ሰው የጻፈው መጽሐፍ አገኘሁ። ይህ መጽሐፉ የተጻፈው የዛሬ 54 ዓመት ነው። 2024 ላይ ነው አሁን ያለነው። 1970 ላይ ነው መጽሐፉ የተጻፈው። Future Shock ነው የሚለው መጽሐፉ። መጽሐፉን አነበብኩት። የሚገርም ነገር እንግዲህ የዛሬ 54 ዓመት ነው የተጻፈው። ከተጻፈ ከ50 ዓመት በኋላ፣ ከግማሽ ምዕተ ዓመት በኋላ ወደዚህ ዘመን መጥቶ ዝርዝር ነገሮችን አይቶ በአገራት መካከል ግንኙነት ምን እንደሚመስል፣ ጂኦፖለቲክሱ ምን እንደሚመስል፣ power struggle በአገራት መካከል ያለው ጦርነት ምን እንደሚመስል፣ ቤተሰቦች ምን እንደሚመስሉ፣ የተለየ አይነት ዝንባሌ ያላቸው ትውልዶች እንደሚመጡ፣ ልክ በስም አልጠራም እንጂ እንደ LGBTQ ምናምን የምንላቸው አይነት ጾታቸውን ከተፈጥሮ ካገኙ ጾታ በተለየ መንገድ ገንጥለው የሚያዩ ሰዎች ጭምር የተለየ አይነት ክለቦች፣ ግለሰቦች፣ ባህሎች እንደሚመጡ ዝርዝር ነገሮችን አስቀምጧል። እና ከጻፋቸው ጽሁፎች ወይም ደግሞ ካስቀመጣቸው ትንቢቶች ውስጥ እስከ 2010 ድረስ 87 percent ኡ መሬት ላይ አርፏል። 87 percent ኡ። ምናልባት አሁን ሄደን እንደገና ብንገመግም 100 percent ኡ ወይም ከዛ የሚበልጡ ነገር ተተግብሮ ሊሆን ይችላል። አሁን ለአልቪን ቶፍለር 50 ዓመት አሻግሮ መጥቶ ያላየውን ዘመን፣ ምናልባትም ከዕድሜው range ውጭ የሆነውን ዘመን፣ ሲወለዱ ያላያቸውን ልጆች ባህሪ፣ አኗኗር፣ ዝንባሌ፣ ፍላጎት እንዴት አይቶ ተመልሶ ሄዶ በዛ ዘመን ለነበረው ሰው ሪፖርት ሊያደርግ ቻለ? የሚገርም ነገር መጽሐፉ ወደ አስራ ምናምን ጊዜ ነው የታተመው በአንድ ዓመት ውስጥ እንደገና print የተደረገው። ይታተማል፣ ያልቃል፣ ይታተማል፣ ያልቃል። ብዙ ጊዜ ነው የታተመው በአንድ ዓመት ጊዜ ውስጥ።
የሚገርም ነው።
በትክክልም ገምቶታል በዚህ ዘመን ላይ የሚመጣውን ነገር። Even አሁን የ artificial intelligence እንዴት ከሰው አእምሮ የረቀቁ የሰው ሰራሽ አስተውሎቶች ስራ እንደሚወስዱ፣ ከዚህ በፊት በብዙ ትውልዶች ውስጥ እንደ ስራ አድርገን የምንቆጥራቸውን routine ስራዎች እንዴት አድርጎ disrupt እንደሚያደርግ በጣም ብዙ ነገሮችን ነው ያለው። በሱ ዘመን ምንም አይነት መሬት ላይ ምልክት ያልነበራቸውን ነገሮች መጥቶ እንዳየ አይነት ነገር አስቀምጧል። ምንድን ነው ለእሱ የገባው ለእኔ ያልገባው የሚለው ነገር ግልጽ አልነበረም ለእኔ። አሁን የገባኝ ነገር ምንድን ነው መሰለህ? ጊዜ ቀጥ ብሎ ወደፊት አይደለም የሚሄደው፣ cyclical ነው። ምን ማለት ነው? በተለይ በተለይ ትውልዶችን ብትመለከት የአንድን ሰው ትውልድ እነሱ ሳኪውላ ብለው ነው የሚጠሩት። አንድ ሳኪውላ ወይም ደግሞ የአንድ አማካይ እድሜ ያለው ሰው እድሜ ወደ 82፣ 83፣ 84 አካባቢ እድሜ ላይ ነው ያለው።
አንድ ሳኩላ እንግዲህ አሁን ባለንበት ጊዜ ወይም ደግሞ አራት ትውልዶች የሚኖሩበት አንድ ዘመን፣ ይሄ ዘመን የሚባለው ነገር 100 ዓመት አይደለም፣ ወደ 86 ዓመት አካባቢ ነው። ከ82 እስከ 86 ዓመት ነው። ከ82 አንድ ሰው እድሜ ሰጥቶት ከ82 እስከ 86 ዓመት እድሜ ቢኖር አራቶቹንም የትውልድ አይነት አይቶ ነው የሚያልፈው። አራት የትውልድ አይነት አለ እዚህ ምድር ላይ ማለት ነው። በሌላ አነጋገር አራቶቹም ተሰባጥሮ ነው የሚኖሩት። ግን አራቶቹም ትውልዶች የሚወለዱበት ጊዜ፣ የሚጎለምሱበት ጊዜ፣ የሚበስሉበት ጊዜ እና ከእንትን ውጭ የሚወጡበት፣ በጡረታ፣ በተለያየ ነገር፣ በእድሜ ብዛት ከስራ የሚወጡበት፣ የሚገለሉበት ጊዜ እስከሚደርሱበት ሰዓት ድረስ 82 ዓመት ገደማ የሚፈጀው አራት ትውልዶች አሉ። አራቶቹም ትውልዶች የሚሰባጠሩበትን መንገድ ብትወስድ፣ አሁን ለምሳሌ ህፃናቶች ከህፃናቱ ከ0 እስከ 21 ዓመት ያለውን ጊዜ ነው የህፃናት እድሜ ብለን የምንቆጥረው። ከ21 ዓመት እስከ 42 ዓመት ያለው የወጣትነት ጊዜ ነው። ከ42 እስከ 62 ዓመት ገደማ ያለው ደግሞ የመብሰል ጊዜ ነው። በደንብ አድርገን እናወራዋለን፣ ግን አሁን እንትኑን ብቻ ልንገርህ። ከዛ ከ63 እስከ 83 ዓመት ያለው ጊዜ የ maturity እና old age ወይም ደግሞ እድሜያችን በስሎ ከዚህ በኋላ ብዙም የምናደርገው ነገር የለም፣ ግን ከጊዜ ብዛት ያጠራቀምነው ልምድና wisdom አለ። ያንን የምናስተላልፍበት ጊዜ ነው ያ ጊዜ። አራቶቹም ትውልዶች አንድ ላይ ነው የሚኖሩ። የኢትዮጵያን case በዝርዝር እኒ ካልን ለምሳሌ 82 ዓመት ወደኋላ ብንመለስ አሁን 96 ላይ፣ 2017 ላይ ነው አይደል ያለነው? ወደ ስንት ዓመት ማለት ነው? 1945 አካባቢ ማለት ነው።
ወደ 80 ዓመት ትክክል።
1935 አካባቢ ማለት ነው።
አዎ።
ከዛ ጊዜ ጀምሮ ወደዚህ ያሉትን የተደገሙ ታሪኮች ወደኋላ ተመልሰህ ብታይ አሁን ካለንበት ሁኔታ እንዴት ልንወጣ እንደምንችል ወይም ደግሞ ዝም ብለን ብንተወው ወዴት እንደሚሄድ፣ ምን ውጤት እንደሚያስከትል፣ ምን አይነት አሻራ ትቶ እንደሚያልፍ በደንብ አድርገን መገመት እንችላለን። የሚመጣውን ነገር ካወቅን በዚህ መካከል ምን ብናረግ፣ ነጋዴ ምን ቢያረግ፣ የመንግስት ሰራተኞች ምን ቢያረጉ፣ ህፃናቶች ምን ቢያረጉ፣ ወይ ህፃናት አሳዳጊዎች ምን ቢያደርጉ፣ ትምህርት ተቋማት ላይ ያሉ ወጣቶችን የሚገነቡ ተቋማት ምን ቢያደርጉ ነው ይሄን ዘመን ሊመጣ ይችል የነበረውን ኪሳራ ሳናስተናግድ የምናልፈው ብለን ብናስብ ቁጭ ብለን እነዚህ ነገሮች lay down ማድረግ እንችላለን።
ስለዚህ እንደዚህ አሁን መጪው ዘመንን ለመገንዘብ ያለፈውን ማየት በደንብ ያስፈልጋል።
100%፣ 100% በደንብ አድርጎ በደንብ አድርጎ። ድሮም ይመስለኝ የነበረው ጊዜ linear እንደሆነ ነው። አሁን የሚመጣውን ነገር የሚወስነው አሁን እያደረግነው ያለነው ነገር እንጂ ወደ ዛሬ 82 ዓመት ትውልድ ይመለሳል ብዬ በፍጹም ላስብ አልችልም። ምክንያቱም እንትን ይኸው ዘመናዊ ልንሆን እንችላለን ከዛሬ 82 ዓመት በላይ፣ ግን ባህሪያቶቻችን፣ የትውልዶች ባህሪ ግን አንድ አይነት ነው።
ትክክል ነው።
ለነገሮች ምላሽ የምንሰጥበት መንገድ ይለያያል እንጂ፣ አስተዋጽኦ የምናደርግበት መንገድ ይለያያል እንጂ፣ ትምህርት የምንማርበት መንገድ ይለያያል እንጂ፣ ፖለቲካ የምንመራበት መንገድ ይለያያል እንጂ የሚፈጥረውም ውጤት የሚሰማንም ስሜት አንድ አይነት ነው በዛ ዘመን የነበረውና አሁን ያለው። ስለዚህ አሁን አንደኛ እንዴት ወደዚህ መጣን ነው፣ አሁን ወዳለንበት ሁኔታ። ከዚህ ወዴት ነው የምንሄደው? ዝም ብለን ብንተው፣ ምንም አይነት ሆን ብለን ፕሮጀክት ቀርጸን አስበንበት አገር አማክረን ሰው ሰብስበን እንዲህ ብናረግስ ብለን ባንልና ዝም ብለን ብንኖር ምንድን ነው ቀጥሎ የሚመጣው? በነገራችን ላይ ከመጀመሪያው እርግጠኛ አርጌ ልጀምር የምፈልገው ያሬዶ፣ የሚገርም ጥሩ ዘመን እየመጣ ነው ኢትዮጵያ ውስጥ። ይሄንን ግን ሰዎች ሰምተው እንዲውጡት ካስፈለገ ወዴት እንደምንሄድ በማስረጃ መሬት ላይ ማሳየት ያስፈልጋል። ከየት እንደመጣን፣ በምን ውስጥ እንዳለፍን፣ የሚመጣው ዘመን ጥሩ ነው ብሎ ለማለት ከምን ተነስተን እንደሆነ ማስረጃችን ምን እንደሆነ ማሳየት ያስፈልጋል። በሚመጣው ዘመን ውስጥ የተዘጋጁ፣ የሚመጣውን ዘመን ቀድመው ያዩ፣ ምንም አይነት የህይወት መስክ ላይ ይሰማሩ የሚገርም ህይወት ማምጣት ይችላሉ። የሚገርም ውጤት ማምጣት ይችላሉ።
ግን ከተዘጋጁ ነው።
ከተዘጋጁ። ሁልጊዜ ምን መሰለ፣ በአማርኛ የሚባል ነገር አለ፣ ሊነጋ ሲል ይጨላልማል የሚባል ነገር አለ። በነገራችን ላይ እውነት ነው። ይሄ አንድ ነገር በሁሉም በኩል የተዘጋ ከሆነ፣ መውጫ መንገድ የሌለው ከመሰለ፣ በዚህ በኩል ኑሮ ውድነት፣ በዛ በኩል ሰላም ማጣት፣ በዚህ በኩል ከፍተኛ የሆነ የባህል ቀውስ፣ በዚህ በኩል እንደዛ እንደዛ አይነት ነገር ካለ ከዚህ ትውልዱ የሚወጣው፣ ከዚህ በኋላ የሚወጣው leader፣ ከዚህ በኋላ የሚመጣው የአገር መሪ የተለየ አይነት እንደሚሆን፣ የተለዩ አይነት ቢዝነሶች እንደሚነሱ፣ የተለያየ አይነት ምናልባት በ100 ዓመታት ውስጥ እንደ ብርቅ የሚታዩ ትውልዶች እንደሚመጡ ምንም ጥርጥር የለውም። ግን ዘመኖቹን ማሳየት ያስፈልጋል። መጀመሪያ ይሄን አሁን የምንለውን ነገር ለሌላ ሰው ልብ ለማድረስ መጀመሪያ ግልጽ ማድረግ ያስፈልጋል ብዬ አስባለሁ። ግን ወደዚህ አሁን ወደ ጀመርነው pattern ሳንገባ በፊት መሬት ላይ ካለው ብንነሳ ጥሩ ነው ብዬ አስባለሁ። ቢሆን ይሻላል። ከዚህ በፊትም ብዙ ሰዎች እንደሚያስታውሱት ስለ disruption እናወራለን ብለን ተናግረን ነበር ካወቅ። አሁን እንግዲህ በኢትዮጵያም ውስጥ በመላውም ዓለም የሚመሳሰልም እንደየአገራቱ ነባራዊ ሁኔታ የሚለያይም በጣም ብዙ ነገር አለ። Disruption ግን ሁሉም ቦታ ላይ ነው ያለው። መጀመሪያ disruption ምን እንደሆነ ቁልጭ አድርገን ብናስቀምጥ ጥሩ ነው ብዬ አስባለሁ። Disruption ባጭሩ ስናስቀምጠው ምን ማለት መሰለህ ያሬዶ? ለብዙ ዓመታት አብሮን የኖረ የምናውቀው አኗኗር አብቅቶ እንግዳ የሆነና ፈጽሞ ሰምተነውም አይተነውም የማናውቀው አኗኗር ሲገባ ይሄ ሽግግር ማለት ነው disruption ማለት። የምናውቀው ዘመን ያበቃል፣ የማናውቀው አዲስ ዘመን ይጀምራል። ንግድ የምንነግድበት፣ ትምህርት የምንማርበት፣ የምንገበያይበት ሁሉ ነገር ከዚህ በፊት የምናውቀው ያቆምና ከዚህ በፊት ሰምተን እንኳን የማናውቀው አይነት የአኗኗር ስርዓት ይቀጥላል። ይሄ መቋረጥ ማለት ነው disruption ማለት። ግን ከዚህ በፊትም ይሄ ነገር ነበረ ለብዙ መቶ ዓመታት። ለምሳሌ ወደኋላ ተመልሰን ሰዎች ዋሻ ውስጥ ይኖሩ በነበረበት ጊዜ የነበረውን ነገር ብትወስድ ከዛ ጊዜ ጀምሮ የነበረ ነገር ነው disruption ማለት። ለምሳሌ ሰዎች አያርሱም፣ አያጭዱም፣ ጎተራ የላቸውም፣ ፍሪጅ የላቸውም። በዛ ዘመን ዋሻ ውስጥ ነው የሚኖሩት። የሚፈልጉትን ነገር ወደ ተፈጥሮ ሄደው ከተፈጥሮ ነው የሚያገኙት። አደንም ይሁን ፍራፍሬ ለቀማም ይሁን ተፈጥሮ ካበቀለችው፣ ተፈጥሮ ካፈራችው ነገር ሄደው አምጥተው ነው የሚጠቀሙበት፣ ለመብላትም ለመልበስም ለመኖርም ማለት ነው። ከዛ በኋላ አንድ ትልቅ disruption በሰው ልጆች ታሪክ ውስጥ የተከሰተው የግብርና መጀመር ነው። ምንድን ነው እዚህ ጋር የተቋረጠውና ምንድን ነው የተጀመረው አዲስ ነገር ካልከኝ፣ ከዛ በፊት ስጋ ሲፈልጉ ወደ ጫካ ይገባሉ፣ ያድናሉ፣ ገለው ያመጣሉ፣ ቤት ይበላሉ። በፈለጉ ቁጥር ወደ ጫካ ነው የሚሄዱት ማለት ነው። ተፈጥሮ ላይ የተወሰነ ነው የነሱ ፍላጎት የሚሳካበት የነበረው። ከዛ በኋላ ምንድን ነው ያሉት? ለምን በየጊዜው ጫካ ውስጥ ሄደን ራሳችንን ለእንስሳቶች ለሌሎች አዳኞች ራሳችንን ከምናጋልጥ እንስሳቶቹን አላምደን በምንፈልገው ቁጥር አባዝተን የምንፈልገው ለምን እዚሁ አንጠቀም ወደሚል መጣ። በነገራችን ላይ እንስሳቶችን ማላመድ በጣም ትልቅ revolution በሰው ልጆች ታሪክ ውስጥ። ስለዚህ የጫካ ኑሮ disrupt ተደረገ ማለት ነው። የገባው አዲሱ ኑሮ፣ አዲሱ lifestyle ምንድን ነው ማለት ነው? ወደ ጫካ መሄዱን ትተን እዚሁ ባረባናቸው እንስሳቶች ላይ የተመሰረተ ኑሮ ይኖረናል ማለት ነው። ግብርናን ብትመለከት እጽዋቶች ውስጥ እየገባህ ነበር የምትፈልገውን ነገር የምታመጣው። አሁን ግን መሬቱን አርሰህ የምትፈልጋቸውን አዝርቶች መርጠህ ዘርተህ ተንከባክበህ የምትፈልገውን ነገር ታገኛለህ። ስለዚህ ጫካ disrupt ተደረገ፣ አዲስ ኑሮ ጀመረ። ያ አዲስ የጀመረው ኑሮ ግብርና ይባላል። ያኛው የለቀማና የአደን ኑሮ disrupt ተደረገ ብለን እንላለን ማለት ነው። ወደዚህ ዘመን ብንመጣ አንድ documentary ላይ ምን አየሁ? 1904፣ የዛሬ 120 ዓመት ማለት ነው። ኒውዮርክ ውስጥ በጣም ብዙ ቁጥር ያላቸው በፈረስ የሚጎተቱ ጋሪዎች ነበሩ። የከተማው ሰው በዛ ነበር የሚጓጓዘው። ፎቶግራፉን ብትመለከት በ black and white፣ በዛ ጊዜ በምን አይነት ፎቶ በምን አይነት እንትን እንደተነሳ አላቅም፣ picture ይሁን፣ ብዙዎች ሰዎች በእግር የሚሄዱ አሉ። ብዙዎች ትራንስፖርት ላይ እንትን የሚያደርጉ ሰዎች ሶስት ሰው አራት ሰው ሆነ ተቀምጠው ጋሪው ላይ በፈረስ የሚጎተት ነበር። ከዛ በኋላ የሆነ ሰው መጣና ለምን በፈረስ ከሚጎተት ራሱን በራሱ የሚነዳ ለምን አይሆንም ጋሪው ወደሚል ሀሳብ መጣ። ስለዚህ internal combustion engine ተፈጠረ። ፈረሶቹ disrupt ተደረጉ። ምን ማለት ነው? በፈረስ የሚጎተት ጋሪ መጓጓዣው ከፈረሶች ወገብ ላይ ወርዶ በ engine ወገብ ላይ አረፈ ማለት ነው። ስለዚህ በከብቶች ጉልበት ይጎተት የነበረው ነገር በነዳጅ ወደሚገፋ አይነት ነገር። አውቶሞቢል ማለት በነገራችን ላይ ራሱ የሚንቀሳቀስ ማለት ነው። አውቶሞቢል ማለት ራሱ የሚንቀሳቀስ ማለት ነው። ግን ምንድነው፣ ሁሉንም ይሄን pattern ስትመለከት ከቁስ ነገር ወደ ቁስ ነገር ነው እንጂ ምንም አዲስ የተለወጠ ነገር የለም። የዚህኛውን ዘመን ልዩ የሚያደርገው ነገር ምንድን ነው? ከቁስ ነገር ወደ binary code ወይም ወደ ኮምፒውተር ኮድ ነው የሚለወጠው። ይሄኛውን disruption የተለየ የሚያደርገው፣ ከሰው ልጆች ታሪክ እስከ ዛሬ ከነበሩት ይሄኛው ልዩ የሚያደርገው ነገር ምንድን ነው? ቁስ መሆኑ ይቀርና ሌላ አይነት ነገር ነው የሚሆነው። እንግዲህ የቅርቡን ዘመን ቴክኖሎጂ እንውሰድና እዚህ ውስጥ ስልክ አለ። ይሄ እንደዚህ እያደረግን የምንደውለው አለ። እሱ እዚህ ውስጥ አለ። ካሜራ እዚህ ውስጥ አለ። ቴሌቪዥን እዚህ ውስጥ አለ። ሬዲዮ፣ ባትሪ፣ calendar፣ ካርታ፣ ፖስታ ቤት፣ የአድራሻ መያዣ፣ የሰዎች አድራሻ መያዣ note፣ library፣ dictionary፣ የፎቶ አልበም፣ ሰዓት፣ bank account፣ calculator፣ የ note መያዣ ደብተር፣ የድምፅ መቅጃ audio recorder፣ ድምፅህን ወደ text፣ ወደ ጽሁፍ የሚለውጥል እያልን ብንቀጥል እዚህ ውስጥ የየራሳቸው የሆነ ሴክተር የነበሩ፣ የየራሳቸው ፋብሪካ የነበራቸው ስራዎች ናቸው።
ፋብሪካ የነበራቸው፣ አዎ፣ የሚገርም ነው።
ቴሌቪዥን የሚመረትበት ፋብሪካ ነበረ። የድሮቹን እንትኖች ታውቃቸዋለህ? ሁለት ወይም ሶስት የድንጋይ ወይ ባትሪ ድንጋይ የሚወስዱ የምንጠቀምባቸው ባትሪዎች።
አዎ፣ ባትሪዎች፣ አዎ እንዴ በደንብ።
አሁን ለተለየ purpose ካልሆነ በስተቀር ወይ ለጥበቃ purpose ካልሆነ በስተቀር ዝም ብሎ ኑሮ ለመኖር አሁን በዚህ ዘመን ያለው ሰው ባትሪ የለውም።
አያስፈልግም።
ግን ባትሪ ድንጋይ፣ ባትሪ ላይ የሚገባው አምፖል፣ ቀፎ፣ የኤሌክትሪክ ገመዱ በተለያየ ፋብሪካ ነበር የሚመረቱት። እነዛ በሙሉ አሁን ገበያ ላይ disrupted ሆኗል። ስለዚህ አሁን disrupt እዚህ ውስጥ የነበሩ ነገሮች በቁስ ነገር እንኳ ብንለካ ከካሜራዎቹ ወደዚህ ያለውን ቦታ ይሞሉ ነበር። እነዚህ ነገሮች በገንዘብ ብተምናቸው በጣም ብዙ ገንዘብ ይወጣባቸዋል፣ ምክንያቱም ቁስ ነገር ስለሆኑ።
አዎ በደንብ በደንብ በደንብ።
አሁን ግን ወደ ትንሽዬ chip እና ወደ ሶፍትዌር ነው የተለወጡት ማለት ነው።
የሚገርም ነው።
ስለዚህ አሁን ምን ሆኑ ማለት ነው? ከዚህ በፊት ቁሳዊ የነበሩ፣ አካላዊ የነበሩ product ኦች ያንኑ ግልጋሎት ይሰጡናል፣ ግን ቁሳዊ ወዳልሆኑና በእጅ ወደማይነካ ነገር ነው የተለወጡት። የድሮን ካሜራ ታውቀዋለህ ምን ያህል ከባድ እንደሆነ።
እንዴ ልክ ነው።
አሁን ግን እቺ ናት ካሜራ እንግዲህ ተመልከት። አሁን 64 megapixel resolution record ማድረግ የሚችል።
ትቀርጻለች። የሚገርም ነው።
ከዚህ በፊት ካሜራ ለብቻ ነው።
አዎ፣ ካሜራ ለብቻ ነው።
ካሜራ ያላቸው ሰዎች በሰፈር ውስጥ ሄደህ ብትፈልግ ስንት ስንት ይሆናሉ? በጣም በቁጥር ጥቂት ናቸው። አሁን ይሄን ማነሳለ ለምንድን ነው? Disruption ኑ፣ የዚህኛው ዘመን disruption አንድን አካላዊ ነገር አካላዊ ወዳልሆነ ነገር ስለሚለውጥ ሙሉ በሙሉ የኢኮኖሚው landscape ነው የለወጠው። ለምን እንደሆነ ምክንያቱ ልንገርህ። ለምሳሌ መጽሐፍ ቢኖርህ፣ የድሮን እናስብና ፍቅር እስከ መቃብር መጽሐፍ እጅ ላይ ቢኖር እና አውሰኝ ብዬ ብልህ ስታውሰኝ አንተ ጋር ይጠፋላል።
አዎ፣ እኔ ጋር የለም በቃ እኔ አላነብም ማለት ነው።
በቃ ስለዚህ አዋስከኝ አጥተኸዋል ማለት ነው። አንተ ጋር መሆን እኔ ጋም አንተ ጋም መሆን አይችልም። አንተ ጋር ብቻ ነው፣ እኔ ጋር ብቻ ነው የሚሆነው ማለት ነው። ስለዚህ በዛን ጊዜ የነበረው አንድ ለአንድ ነው፣ በዚህ አይነት መንገድ ማለት ነው። ከዛ በኋላ በዚህ ዘመን መጣና ልክ መጽሐፍ digitize ሲደረግ ከወረቀት ላይ ተነስቶ ወደ ኮምፒውተር binary code ነው የተለወጠው። መጽሐፍ የሚባለው ነገር ወረቀት ላይ አይደለም መጽሐፍ አሁን ያለው ማለት ነው። Okay፣ ስለዚህ አንድ መጽሐፍ ካለኝ ለአንተም ብሰጥ፣ ለክሩቤልም ብሰጥ፣ ለወይንሼትም ብሰጥ ስንት ይቀረኛል? ያው ይቀረኛል አለኝ።
አለ አንተም አዎ ያለው አለ።
ለ1 ቢሊየን ሰው ባካፍልስ?
በቃ ያው ነው አለ።
አለ።
አዎ።
አሁን ምን ኢኮኖሚክሱን አስብ። አንድ መጽሐፍ ለማሳተም የቀለም፣ የማተሚያው ማሽን በየጊዜው ስለሚያረጅ እድሳቱን ሁሉ ነገር አስብ። ቀለሙ አለ፣ ወረቀቱ አለ፣ ለአታሚ የሚከፈለው ደሞዝ አለ፣ ይሄ ሁሉ አለ። አሁን ግን በቀጥታ አንድ ሰው ወደ ኮምፒውተር ውስጥ መጽሐፍ ያውን በድምፁ ማስገባት ይችላል ማለት መጽሐፍ ሙሉ በሙሉ ከገንዘብ ጋር ያለውን ንክኪ ለወጠው ማለት ነው።
የሚገርም ነው።
ምክንያቱም አንድም መስጠት 1 ሚሊዮንም መስጠት እኩል ከሆነ መጽሐፉ ዋጋ የለውም ማለት ነው።
እውነት ነው።
ከወጣበት የጸሐፊው ጊዜ በስተቀር እዚህ ላይ የወጣ ምንም አይነት ነገር የለም። ይሄ የዚህኛውን ዘመን disruption እና ከዚህ በፊት የነበረውን disruption ሙሉ በሙሉ ይለውጣል። ቀለል ስናደርገው አሁን disruption ማለት ምን ማለት መሰለህ? እሴት ከዚህ በፊት ከተሳፈረበት መሳፈሪያ ላይ ወርዶ አዲስ ሌላ መሳፈሪያ ላይ ሲሳፈር የዛን ጊዜ disruption አለ እንላለን። ከዛ በፊት የነበረው አኗኗር ሙሉ በሙሉ ይቆምና እዛ ላይ ከዛ በኋላ የሚኖረው አኗኗር ሙሉ በሙሉ ይለወጣል ማለት ነው።
አዲስ የሚመጣው አሮጌውን እያስረጀውና እያጠፋው ይሄዳል ማለት ነው።
እያጠፋው ይሄዳል ማለት ነው። አሁን እንግዲህ እዛ አካባቢ ላይ የነበረውን ቢዝነስ፣ እዛ ውስጥ ይሰሩ የነበሩትን ቤተሰቦች ጠቅላላ ያንን ከባቢ እየውና በዛች ነገር disrupt መደረግ ምክንያት ጠቅላላው ነገር ነው የሚለወጠው። ጠቅላላው ነገር ነው የሚለወጠው። ይሄኛው disruption ከዚህ በፊት ከነበሩ disruption ኖች ሙሉ በሙሉ በአይነቱ የተለየ ነው።
የሚገርም ነው።
አሁን እንግዲህ ይሄኛውን ዘመን characterize የሚያደርገው ወይም ደግሞ የዚህኛውን ዘመን ባህሪ ይሄኛው ነው ማለት ነው። አሁን ይሄ ምን ያመጣል ነው? ምንድን ነው የተለየው ነገር? በ example ላስረዳና ወደሚቀጥለው ልሂድ። አሁን ኢኮኖሚ ውስጥ በኢትዮጵያ ተጨባጭ አውድ ምን እየተከሰተ እንደሆነ ማሳየት ስለሚያስፈልግ ማለት ነው። ለምሳሌ መጽሐፍ እንውሰድ፣ ቅድም እንዳልኩ ማለት ነው። ከዚህ በፊት ፓፒረስ ላይ ይታተም ከነበረ ፓፒረስ ከገበያ ሲወጣ ወረቀት መጣ። ቴክኖሎጂ ተለወጠ ማለት ነው።
ትክክል ነው።
ፓፒረስም ቁስ ነው፣ ወረቀትም ቁስ ነው። በዚህኛው ዘመን ላይ መጣና ወረቀት ላይ ይታተም የነበረው ወረቀት ቁስ ነው። ከወረቀት ላይ ወርዶ ኮምፒውተር chip ላይ በዜሮና በአንድ መልክ መቀመጥ ሲችል ወረቀት የሚባለው ነገር ሙሉ በሙሉ disrupt ተደረገ ማለት ነው። መጽሐፍና ወረቀት ተለያዩ ማለት ነው። መጽሐፍና ወረቀት ሲለያዩ መጽሐፍ ማለት እንደ ከዚህ በፊቱ በመኪና የምናጓጉዘው አንዱ ሰው ሲዋስ ከአንደኛው ሰው ጋር የሚጠፋው ቀርቶ በአንድ ጊዜ 1 ሚሊዮን ሰው ጋር መገኘት የሚችል መንፈስ የሚመስል ነገር ሆነ ማለት ነው።
መንፈስ የሚመስል ነገር
ይሄ የማይለውጠው ነገር አለ ብዬ አላስብም። እንግዲህ በዚሁ መንገድ ሌሎችንም ነገሮች ማየት ይችላል። ሙዚቃን ደግሞ እንውሰድ። እንግዲህ በተለያዩ ዘመናት ውስጥ አሁንም እስከ ሸክላ ድረስ ያለውን እና ሸክላ ላይ ይቀመጥ ነበር ሙዚቃ። ዘመኑ ሲዘምን ከሸክላ ላይ ወርዶ ቴፕ ላይ ወይም ክር ላይ መታተም ጀመረ። ዘመኑ እንደገና አሁንም ሲዘምን ከክር ላይ ወርዶ ዲቪዲ ላይ መጣ። አሁንም ሲዘምን actually DVD ላይ ራሱ ዲጂታል ሙዚቃ ነው ያለው። ግን ከዛ በላይ ሲዘምን ደግሞ ምንድን ነው የሆነው? አንድ server ላይ አንድ ቦታ ላይ ይቀመጣል። ከዛ በቀጥታ stream ይደረጋል። ሞባይል ላይ ነው የምታገኘው ሙዚቃውን። ምንም አይነት ማስቀመጫ እቃ አያስፈልገው። Actually አሁን ምንድን ነው ሰዋሰው የሚያደርገውን ነገር፣ የሰዋሰውን main streaming platform ብትመለከት የሚያደርገው ነገር ይሄ ነው። አሁን ይሄ የድሮውን ዘመን ለሚያውቁና በዛ አይነት ሁኔታ ውስጥ ላደጉ ሰዎች ይሄን ነገር ማስረዳት እጅግ በጣም ይከብዳል።
አሁን እንደዚህ ስትል እሺ፣ ለምሳሌ በፓፒረስ፣ እንደውም ፓፒረሱን ያልፍና በቆዳ ማልፋት ተጀምሮ መጽሐፍ ሲጻፍ መጽሐፉን የሚጽፈው ሰውዬ ከጻፈ በኋላ ራሱ ሰውዬ ወይም ደግሞ ሌላ ሰው ሌላ መጽሐፍ ላይ ኮፒ ማድረግ አለበት። ሙሉን ነው መጻፍ ያለበት። ከዛ ይሄ የህትመት ማሽን ሲመጣ ኃይለኛ disruption ነው የመጣው ማለት ነው።
ትክክል። ጉተንበርግ ደግሞ እሱን ነው ያደረገው።
አዎ፣ የሚደንቅ ተባለ።
በጣም እውነት ነው።
አሁን
ፊደሎቹን አንድ በአንድ ቀርጾ በአንድ ገጽ ላይ ያለውን መረጃ እያተመ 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 1000 ማተም ከፈለገ እያንዳንዷን ገጽ በ1000 ያትምና ከአንድ ሰው ተለየ መጽሐፉ ማለት ነው። ሰውየው በሌለበት የእሱ ሀሳብ ሌሎች ሰው ጋር መድረስ የሚችልበት መንገድ ተፈጠረ ማለት ነው። ትክክል። እሱ ደግሞ ሌላ ደረጃ ማለት ነው። ግን አሁንም ከቁስ ወደ ቁስ ምንም
ከቁስ ወደ ቁስ ነው።
እንግዲህ ከቁስ ወደ ቁስ ከሆነ ሁል ጊዜ limitation አለው።
Limitation አለ።
ይሄኛውን ዘመን ልዩ የሚያደርገው ነገር ምንድን ነው? Abundance አካል ለብሶ ምድር ላይ የሚወርድበት የዘመን አይነት ነው። ይሄ በጣም excite የሚያደርገው ነገር ይሄ ነው። አንድን ነገር 1 ሚሊዮን ሰዎች ቢካፈሉት በፊት ከነበረው ላይ ምንም የማይጎልበት አይነት ነገር ማለት ነው። በነገራችን ላይ አንድ ባክሚኒስተር ፉለር የሚባል ሰው ምን ብሏል መሰለህ? በጣም ታዋቂ የፊዚክስም ሰው ነው። የተለያዩ እንትኖች ላይ ይታወቃል። ፈላስፋም ነው። ምንድን ነው ያለው? ቴክኖሎጂ advance እያደረገ በሄደ ቁጥር የምንፈልገውን ነገር ከምንም ነገር መስራት የምንችልበት ደረጃ ላይ እንደርሳለን ብሏል። ምንም ነገር ከፈለግ ከምንም ነገር፣ ከምንም ማለት ምንም ሳትጠቀም ምንም መፍጠር የምችልበት ጊዜ ነው ተብሏል። በነገራችን ላይ እንደዚህ አይነት proposal ኦች አሉ። አሁን energy ን ከ zero point field harvest ማድረግ ከፀሐይም አይደለም፣ ከንፋስም አይደለም፣ ከውቅያኖስ ማዕበልም አይደለም። ቀጥታ የትኛውም ቦታ በጨለማም ውስጥ በብርሃንም ውስጥ ከ zero point field harvest ማድረግ የምንችልበት መንገድ already አለ። ቴክኖሎጂው commercialize አልተደረገም እንጂ በዛ ሰዓት ምን ይሆናል መሰለህ? ለ electricity አይከፈልም ማለት ነው። ለምን ትከፍላለህ? አይከፈልም። አሁን ያን ይሄኛውን ዘመንና ያለፈውን ዘመን እንግዲህ ልዩ የሚያደርገው ነገር ምንድን ነው? በድሮ ዘመን ኢኮኖሚክሱ የሚሽከረከረው በእጥረት ነው፣ በ scarcity ነው። በመጣው የ supply መጠን እና ገበያ ውስጥ ባለው የፈላጊ መጠን ነው የሚወሰነው ዋጋው። አሁን ግን abundant ከሆነ፣ supply ዩ abundant ከሆነ ዋጋው የሚወሰነው እንደየአካባቢው ይሆናል ማለት ነው።
ያው አሁን እንኳን እኔ እናንተ የምናደርገውን ውይይት ይሄን ለማድረግ ብዙ ሰዎች መጥራት ይጠበቅብን ነበር።
ነበር አንድ አዳራሽ ውስጥ።
አንድ አዳራሽ ውስጥ። አሁን በሚሊዮን ሰዎች ወደሚደርስበት ነገር ውስጥ ነው እየገባ ያለው። እና ይሄ ትልቅ disruption ነው።
በጣም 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 እውነት ነው። የዛሬ 20 እና 30 ዓመት ወደኋላ ሄደን አሁን ይሄን አሁን የምናደርገውን ነገር የሆነ ሰው መጥቶ ቢነግረን አናምነውም በእርግጠኝነት። ቴሌቪዥን ሳይኖር፣ የቴሌቪዥን ስቱዲዮ ሳገባ ዝም ብለህ ከአንድ ተራ ቢሮ ውስጥ ዓለም ጋር የሚደርስ ነገር መስራት የማይጠበቅ ነገር ነው። ይሄኛው ነው ይሄ ዘመን። የዚህኛው ዘመን disruption የተለየ የሚያደርገው ለምንድን ነው? ቁስ ነገር መሆኑ ቀርቶ መንፈስ ይሆናል። ሁሉን ነገር እንደዛ ማድረግ አትችልም። ልብስ እንደዛ ማድረግ አትችልም። ምግብ እንደዛ ማድረግ አትችልም። Disrupt መደረግ የማይችሉ ነገሮች አሉ። በጣም ብዙ የብዙ ቢሊየን ሰዎችን ህይወት የያዙ ስራዎች ግን already disrupt እየተደረጉ ነው።
የሚደንቅ ነው።
አዎ።
ይሄን ዘመን አለመረዳት ነው እንግዲህ አሁን ለብዙ ሰዎች የሚመጣው ዘመን እንደዚህ ይመስላል ምናምን ብለህ ስትል ምናልባት የነሱ ሴክተር፣ የነሱ ስራ፣ የነሱ ከባቢ የሚነካ የማይመስላቸው ሰዎች አሉ። ወደኋላ በኋላ ላይ እንዲህ አይነት disruption የሚጠብቃቸውን ሴክተሮች እንጠቅሳለን።
በቅርብ ጊዜ ውስጥ ሊነኩ የሚችሉ እየተነኩ ነው፣ ግን አላወቁም ደግሞ።
ቅርብ ጊዜ ውስጥ actually እየተነኩ ነው። ግን Mainstream አልሆነም ገና። አንዳንዶቹ ነገሮች ምልክት፣ በነገራችን ላይ ምልክት መሬት ላይ ከታየ exponential ስለሆነ እድገቱ ባልጠበቅከው ጊዜ ውስጥ ያቋርጣል። ይህን ነው ማወቅ የሚያስፈልገው። ይሄን ለመግለጽ Singularity University የሚባል ድርጅት የምታውቀው ከሆነ አላውቅም። በዶክተር ፒተር ዲያማንዲስ እና በሬ ካርዝዌል በሚባል፣ ሬ ካርዝዌል በነገራችን ላይ የመጀመሪያው mainframe ኮምፒውተር ከተሰራበት ጊዜ ጀምሮ ኮድ ይጽፍ የነበረ፣ አሁን ደግሞ በጣም ብዙ መጽሐፍቶችን የጻፈ፣ አንዳንድ ጊዜ አስተሳሰቡ የሚያስፈራም ሰው አይነት ጭምር ነው። ያስፈራል። በነገራችን ላይ ብዙ ብዙ አስተሳሰቡ አሁን በጣም አርጅቷል። ግን አንዳንዱ ነገር ምቾት ይነሳል የሚያወራበት መንገድ። እሱ Singularity is Near የሚል መጽሐፍ ጽፏል። Age of Artificial Machinery የሚል መጽሐፍ ጽፏል። በጣም ብዙ መጽሐፍቶችን ጽፏል። የሚመጣውን ዘመን ልክ ቅድም እንደነገርኩ አልቪን ቶፍለር ጻፈ እንዳልኩ በሚመጡት 50 ዓመታት ምን ሊመጣ እንደሚችል ያስቀመጠው ነገር አለ። አንዳንዶቹ ደስ ስለማይሉ ለ audience ኡ መንገሩ ጥቅም የለውም እንጂ የሚመጣውን ዘመን እሱ እንግዲህ ከአመጣጡ ጀምሮ የነበረ ስለሆነ አመጣጡን exponential መሆኑን የ Moore's law ምናምን የምንለው ነገር አለ አይደል?
የነበረ ስለሆነ።
ከዛ ተነስቶ የሚመጣውን 50 ዓመት የሰው ልጅ አኗኗር ምን እንደሚመስል ያስቀመጠው ነገር አለ። አንድ abundance ውስጥ አልፎ ሌላ extreme የገባበት ማለት ነው።
ውስጥ ደግሞ ይገባል።
Actually AI ንም ጭምር እንትን ውስጥ አድርጎ ማለት ይሄ Singularity University የሚባለው ይሄን የሚመጣውን ዘመን ለማስረዳት አንድ ሞዴል ቀርጸዋል። ሞዴሉ 6D ይባላል። ስድስቶቹ D ዎች ምን ማለት ነው? የዲጂታሉን ዓለም ወደዚህኛው ወደ ለመድነው የ analog ዓለም ገብቶ እንዴት ዓለምን እንደሚለውጥ ለማስረዳት 6 D ውስጥ ያልፋል ብሎ ነው የሚያወራው። የመጀመሪያው ደረጃ digitize መደረጉ ነው። ለምሳሌ digitize መደረግ ሲባል ምን ማለት እንደሆነ ግልጽ ላድርግ። ከዚህ በፊት ኮዳክ የሚባል ኩባንያ ወይም ደግሞ ፊልም ታውቃለህ? ኮዳክ ፊልምም ነው፣ ኮዳክ ካሜራም ነው። በጣም የሚገርም የ chemical photography company ነው። ለብዙ ዓመታት የኖረ፣ የአሜሪካ አብዛኛው የ photography share እነሱ ጋር የነበረ፣ ብዙ ዓመት የኖረ ተቋም ነው። እዚህ ምድር ላይ ወደ 100 ዓመት አካባቢ።
Okay፣ በጣም የቆየ ነው።
1976 ላይ፣ እንደ ፈረንጆች አቆጣጠር 1976 ላይ አንድ ስቴቨን ሳሰን የሚባል የነሱ ሰራተኛ ይሄን አሁን እየመጣ ያለው ነገር ብዙ ነገራችንን ስለሚወስድብን ለምን እኛ ራሳችንን ቴክኖሎጂውን እንትን ላይ ተግባራዊ አናደርገውም ብሎ 0.01 megapixel፣ አሁን እንግዲህ ተመልከት፣ ይሄ 64 megapixel ነው ብያለሁ። Mega። ያኛው ግን 0.01 megapixel። በዚህ ምን ማለት ነው? በነጭና በጥቁር መካከል gray scale ላይ ፎቶግራፍ የሚያነሳ ካሜራ ሰርቶ፣ ትልቅ ነው፣ roller coaster የሚያክል፣ ገባና ለቦርዱ አቀረበ። ይሄ ቴክኖሎጂ ማደግ ይችላል። በአጭር ጊዜ ውስጥ ገበያው disrupt ሲደረግ እኛ ገበያውን ይዘን መቀጠል እንችላለን። ይሄንን እንድናሳድግ እንድትፈቅዱ ነው ምናምን አላቸው። ተሳሳቁ። እኛ የሚገርም ዓለም አቀፍ ደረጃውን የጠበቀ የ photography company ሆነን በ gray scale ላይ ፎቶግራፍ የሚያነሳ አሻንጉሊት የሚመስል ነገር እንዴት ልነጋገር እንችላለን? አስቀምጡት ተባለ። ተቀመጠ። በ13 ሰራተኛ በአንድ ዓመት ከ6 ወር ጊዜ ውስጥ ኢንስታግራም ያንኑ ቴክኖሎጂ ወስደው በ1 ቢሊዮን ዶላር ነው ለፌስቡክ የሸጡት። 13 ሰራተኛ አንድ ዓመት ከተኩል ጊዜ ውስጥ ማለት ነው።
የሚገርም።
ከዛ በኋላ 2012፣ 1976 ነው ቅድም ያልኩ፣ 2012 ላይ officially bankruptcy ውን file አድርጎ ከገበያ ተመልሶ ላይመጣ ጠፍቷል። ኮዳክ የሚባል ነገር አይኖርም ከዚህ በኋላ።
Disrupt.
Disrupted ማለት forever ማለት ነው። ከዚህ በኋላ 36 ፊልም ውስጡ የያዘ፣ ታጥቦ እስከሚወጣ ድረስ ፎቶውን ማየት የማትችለው፣ ለአሁን ፎቶ እያነሳ እንደምትሰርዘው ሳይሆን ያ ቴክኖሎጂ ከዚህ በኋላ ተመልሶ ሊመጣ አይችልም። ለምን ቢባል photography almost zero ነው አሁን ዋጋው። ፎቶ አንስቼ ካልተመቸኝ ሰርዘዋለሁ። የዛን ጊዜ ከ36 ፊልም ውስጥ ልሰርዝ ብትል፣ ከ36ቱ አንድ ልጣል ብትል ያወጣህበትን ዋጋ አንድ 36ኛ ነው የምጥለው። አሁን ፎቶ ማንሳት ነፃ ነው almost። ለምን ብትል ኬሚካል አያስፈልገውም። ምንም አይነት ክር የለም። ክሩ ላይ የሚቀባ ፊልም የለም።
ያንን ፊልም polymerize የምታደርግበት ሌላ ኬሚካል አያስፈልግም። ማንሳት እና ማስቀመጥ ብቻ ነው። አድሾት አይተው ካልወደድከው ፎቶ ማጥፋት ትችላለህ። ስለዚህ ያው ምንድን ነው የሆኑ photography ካልከኝ digitize ነው የተደረገው። Analog ነበር የነበረው፣ ቴፕ ነበረ፣ የሆነ ላስቲክ ነገር፣ እሱ ላይ ፊልም ይቀባል። ከዛ በኋላ ከፎቶግራፍ ከሚነሳው object ላይ ነጥሮ የሚመጣው ጨረር ፊልሙ ሲነካው polymerize ያደርጋል። ጨረሩ የነካው ቦታ polymerize ያደርጋል። እሱን ነው ወደ ወረቀት የሚያመጡትና መዓት process ነው በነገራችን ላይ በዚህ መካከል።
የሚገርም ነው።
ይሄ ሁሉ ጠፍቶ ከመካከል ፎቶግራፍን በአንድ ጊዜ አንስተህ ከፈለክ ልታጠፋው ከፈለክ edit ልታደርገው የምችልበት ነገር ተፈጠረ። ስለዚህ ከዚህ በኋላ ያ አይነት company እዚህ ምድር ላይ ይኖራል ብለህ አትጠብቅም። ለምን ቢባል digitize ነው የተደረገው። Digitize ሲደረግ ለኬሚካሉ፣ ለፊልሙ፣ ለምናምኑ የምታወጣው ዋጋ አብሮ ነው የጠፋው።
Digitize ሆነ።
That's what digitization is። የመጀመሪያው አንድ sector disrupt መደረግ የሚጀምርበት ቦታ digitize ሲደረግ ነው። Digitize መደረግ የሚችሉ ነገሮች እንግዲህ ምን ምን እንደሆኑ ልናውቅ እንችላለን አሁን ባለንበት።
ትክክል ነው።
Digitize ከተደረገ በኋላ ግን ቅድም እንደነገርኩ 0.01 megapixel ማለት በጣም ትንሽ ነው። ትንሽ ከመሆኑ የተነሳ ያሳስትሃል። የሚያድግ አይመስልም።
የሚያድግ አይመስልም። አዎ።
ግን linearly አይደለም የሚያድገው፣ exponentially ነው የሚያድገው።
Exponential ነው
ምን ማለት ነው? 0.01 የነበረው 0.02፣ 0.04፣ 0.08፣ 0.0 0.1.6፣ አንድ ጊዜ ከአንድ በላይ ካለፈ automatically ነው ወደ ላይ እንዲህ ሲሳብ ይቆይና እንደዚህ ነው ወደ ላይ የሚነሳው።
እያለ ሄዳል። አዎ።
መነሳት የሚጀምርበት ቦታ ላይ ገበያ ላይ ወጥቶ market መደረግ ይችላል። ያ ቦታ ነው disruption የሚባለው። ሶስተኛው D disruption ነው ማለት አንደኛው digitize መደረጉ ነው። ሁለተኛው deceptive stage ነው። Deceptive ማለት ገበያ ላይ ወጥቶ ዋጋ የሚያወጣ የማይመስልበት ጊዜ ማለት ነው። ልክ ተጸንሶ ሰው የማይመስልበት ጊዜ ማለት ነው።
ትክክል ነው። ማንም በማያስተውለው።
ከዛ በኋላ automatically ማደግ ይጀምራል። ልክ ሲወለድ ብዙ company ዎች ከጠፉ በኋላ ነው ራሳቸውን የሚያገኙት ማለት ነው። Disruptive የሚባለው እዛ ነው። Disrupt ካደረገ በኋላ ግን dematerialize ነው የሚያደርገው። አሁን ብዙ ሰዎች እንዲገነዘቡት የምንፈልገው ይሄ ነው። Dematerialize ያደርጋል ማለት ለዛ ነገር ግንባታ ያስፈልግ የነበረው ቁስ ነገር ሙሉ በሙሉ ይቀራል።
የሚገርም ነው።
ቀረ ማለት ከዛ ቀጥሎ ምን አለ ማለት ነው? ለዛ የምታወጣው ገንዘብ ቀረ ማለት ነው።
ቆመ ማለት።
ገንዘቡ ቀረ ማለት ማንም ሰው በቀላሉ ሊያገኘው ይችላል ማለት ነው። ስለዚህ አንደኛው D digitize መደረጉ ነው። ከዛ ቀጥሎ deceptive ነው፣ የሚያድግ የማይመስልበት በጣም ዘገምተኛ እድሜ ማለት ነው። ከዛ ቀጥሎ disrupt ያደርጋል። Disruptive phase ካለፈ በኋላ ከዚህ በፊት በ linear መንገድ ስራ የሚሰሩ ሰዎች ሮጦ ሊደርሱበት አይችሉም። ከገበያ ነው የሚወጡት ሙሉ በሙሉ
ያጠፋቸዋል በቃ።
ያጠፋቸዋል። Disruptive የተባለበት ምክንያት ይሄ ነው። ከዛ ቀጥሎ dematerialize ነው የሚያደርገው። ለዛ ነገር ግንባታ ይውሉ የነበሩ ነገሮችን በሙሉ ያጠፋቸዋል። ጠፋ ማለት demonetize መደረግ ይችላል ማለት። Demonetize መደረግ ማለት ካለ ገንዘብ ወይም ደግሞ በትንሽ ገንዘብ ገበያ ውስጥ ገብቶ ያንኑ ግልጋሎት መስጠት ይችላል።
አሁን ይሄኛው ስልክ በጣም ገርሞን አሁን የደረሰበት ደረጃ ይሄ ነው። እዚህ ውስጥ ደግሞ ይሄ ሁሉ gadget ኦች አሉ ወይም ፋብሪካዎች አሉ እዚህ ውስጥ ብለናል።
ትክክል፣ ፋብሪካዎች አሉ።
አሁን እችኛዋ ራሱ ከሆነ ጊዜ በኋላ ብትጠፋ፣ cover፣ lens ምናምን ምናምን ማለት ብትጠፋ ማለት በጣም ከዚህ ረቂቅ ብትሆን ነገር
ትክክል ትክክል። Actually ጣት ላይ የሚደረጉ ምናምን አሉ አሁን አሉ አይደል? አሁን አዎ፣
እያለ አሁን ከዛ ይሄ ደግሞ የጠፋና እነዚህ የሚያመርቱ ደግሞ ቀስ እያሉ እየጠፉ ይመጣሉ ማለት ነው።
ትክክል፣ 100%። ይሄኛው ዘመን የተለየ መሆኑ ምንድን ነው? በቁስ ነገር ዋጋ ወጥቶባቸው፣ ገንዘብ ወጥቶባቸው፣ ሰው ተሰልፎ ፋብሪካ ተተክሎ ይሰሩ የነበሩ ነገሮች ሙሉ በሙሉ ወደ ሌላ አይነት፣ በአይነት ሌላ ማለት ነው።
የሚገርም ነው።
ያው አይነት ሆኖ ትንሽ ለወጥ ያለ ሳይሆን በአይነት ሌላ፣ በእጅ የማይነካ የማይዳሰስ አይነት ነገር ይሆናል።
አዎ፣ ሌላ አይነት።
በዛ በተለመደው ገበያ ውስጥ የነበሩ ነገሮች በሙሉ ከገበያ ይወጣሉ። ይሄኛውን disrupt እንትን ልዩ የሚያደርገው ነገር ምንድን ነው ማለት ነው? ገበያ ውስጥ ገብተን digitize ከተደረጉ ነገሮች ጋር እኩል ገበያ ውስጥ ገብተን መወዳደር አንችልም። ምክንያቱም almost ወደ ነፃ የቀረበ ዋጋ ነው እነሱ የሚሰጡ፣ ዋጋ ስለማያስወጣ ማለት ነው።
ትክክል።
መጽሐፍም እንደዛ ነው። እንግዲህ አሁን እኔ ሶስት መጽሐፍቶች አማዞን ላይ አሉኝ። እነዛ ሶስቶቹም የ shelf ኪራይ አይጠየቅባቸውም። የሚገዛቸው ሰው ሲያገኙ ይሸጣሉ፣ የሚገዛቸው ሰው ሳያገኙ ይቀመጣሉ። ምንም የሚያስወጣው ነገር የለም የሚያስቀምጠውን ድርጅት አማዞን
ዘመኑን ጠብቆ ደግሞ መቼም ዘመን ላይ መሸጥ ይችላል።
መቼም ዘመን ትክክል አይበሰብስም።
አይበሰብስም።
የወረቀቱ ቀለም ይለወጣል አትልም።
አትልም። አዎ፣ fade አያደርግም።
ምንም የሚሆነው ነገር የለም።
አዎ።
በዛ አይነት መንገድ ነው። አሁን እንግዲህ ይሄ በተጨባጭ መሬት ላይ እየሆነ ያለ የኛ ፍላጎት ወይም ደግሞ የኛ theory ሳይሆን ይሄ በመላው ዓለም ከትላልቅ ያደጉ ሀገሮች ከተሞች ከነ ኒውዮርክ ጀምሮ እስከ በጣም ቆላማ የኢትዮጵያ ገጠራማ ቀበሌዎች ድረስ ይሄ disruption already መሬት ላይ እየወረደ ነው። Example ኦች አሉ ወይ? አሁን በኢትዮጵያ ውስጥ example ኦች አሉ ወይ ይሄንን የሚያስረዱ? ድሮ ምናልባት የምታስታውስ ከሆነ ጋዜጦች፣ መጽሔቶች፣ መጽሐፍቶች በብዛት እንትን ይደረጉ ነበር አይደል?
ይታተማሉ።
ጋዜጦች ማአት ነበሩ።
በደንብ።
አሁን እነዛ ጋዜጦች አሉ?
አይመስለኝም።
በፊት በነበሩበት ደረጃ
አዲስ ዘመንና እንትን ራሱ digitalize አሁን ሄራልድ ምናምን ራሱ በእንትን ላይ ሆኗል።
ትክክል። አሁን ለምሳሌ ሪፖርተር ቆይቷል digitize ካደረገ።
ሪፖርተር
አሁን ያ ማለት ምን ማለት ነው? አንድ ጊዜ ጋዜጣው digitally ከታተመበት ሰከንድ ጀምሮ ለ1 ሚሊዮን ሰው በነፃ ቢሰጡ እና ማስታወቂያ እዛ ላይ ቢሰሩ ያዋጣቸዋል። ወረቀት ላይ አትመው የወረቀቱን ዋጋ ከፍለው ትርፍ ከሚያሰሉ ይልቅ ለሰዎች በነፃ ሰጥተው የበለጠ ያዋጣቸዋል። Publishing actually ኢትዮጵያ ውስጥ ብቻ ሳይሆን በመላው ዓለም በወረቀት ላይ የሚደረግ ህትመት almost ከገበያ ተጠርጎ ወጥቷል። የግድ ከሚሉ ነገሮች በስተቀር፣ ለምሳሌ የተማሪዎች የመማሪያ መጽሐፍቶች፣ የመንግስት አዋጆች በሚወጡበት ሰዓት የአዋጁ ህትመት የሚደረግበት መንገድ የግዴታ በዛ መንገድ መሆን ስላለበት ከነዚህ በስተቀር አብዛኛው ነገር even አሁን የመንግስት ተቋማት ደብዳቤ የሚለዋወጡባቸው መንገዶች ኤሌክትሮኒክ እንዲሆን እየሆነ ነው። Digital signature ተጠቅመው መረጃ እርስ በርሳቸው መለዋወጥ የሚችሉበት፣ physical ደብዳቤ አይላላኩም ማለት ነው። በሌላ አነጋገር ይሄ በጣም accelerate እያደረገ የሚሄድ ነገር ነው። Publishing already በኢትዮጵያ ውስጥ almost እየሞተ ነው። እዛ ቦታ ላይ ያሉ ሰዎች በደንብ አድርገው ያውቁታል። ሱቅ ያላቸው ሰዎች አሁን almost disrupt እየተደረጉ ነው። ለምን ብትል ቴሌግራም ላይ እና ልዩ ልዩ social media ላይ ማስታወቂያ ይሰራሉ። ሱቅ የላቸውም፣
ቤት ድረስ ያመጣል።
Store የላቸውም። ግን ልክ እንደ virtual shop አይነት ነገር ነው act የሚያደርጉት። ስታዛቸው ከሚያውቁት አንድ shop ሄደው ያመጣሉ፣ ባለህበት ቦታ ላይ ያደርሳሉ። ይሄ ደግሞ የትልልቅ የውጭ ሀገር retail ኦች ወደ ኢትዮጵያ ሲመጡና ይሄንን facility በከፍተኛ ደረጃ ሲጠቀሙ፣ ልክ እንደነ አሊባባና ሌሎች፣ መካከል ላይ ያሉ ገዝተው ትርፍ margin ይዘው የሚሸጡ ሰዎች ከገበያ ውስጥ እየታጠቡ ይሄዳሉ። Already አሁን ይሄ virtual shop ኢትዮጵያ ውስጥ የተለመደ የተለመደ ነው።
የተለመደ ነው።
አብዛኛው አሁን ወጣት እድሜ ላይ ያለ ሰው መጀመሪያ social media ላይ ካየ በኋላ ነው እንጂ በአካል ሄዶ የሚገዛው ነገር almost እየቀረ ያለ ነገር ነው። ላዳን ታውቃታለህ?
አንዴ በደንብ።
ለብዙ ዓመት የኢትዮጵያን ሕዝብ ያገለገለች፣ በተለይ የአዲስ አበባን ሕዝብ ያገለገለች፣ ግን በአንድ ጊዜ በመጣ ሀሳብ almost ከገበያ ታጥፈው እየጠፉ የተቃረቡ ነገሮች ናቸው። Fact ነው ይሄ።
ጠፍቷል ማለት እንችላለን። እሱ እንደውም
ይቻላል በትክክል። የቪዲዮ ማከራያ ቤቶችን ታስታውሳቸዋል። አሁን ለማስታወሻ እንኳ ያሉ አይመስለኝም።
የሉም።
እነዚህንና እነዚህን የመሳሰሉ እጅግ በጣም ብዙ ነገሮችን ማውራት እንችላለን። መሬት ላይ already የተጨበጡ ነገሮች አሉ። የ takeaway ቤቶች አሉ። እነዚህ ነገሮች በሙሉ accelerate እያደረጉ ሲመጡ ከዚህ በፊት በተለመደ መንገድ የሚደረጉ የሚሰሩ ቢዝነሶች እየጠፉ እየጠፉ በሌላ አይነት ነገር እየተተኩ ይሄዳሉ። ሰው ምግብ መብላት አያቆምም፣ ግን ምግብ ተዘጋጅቶ የሚቀርብበት የሚገበይበት መንገድ ግን እየተለየ ይሄዳል። እነዚህ ነገሮች እንግዲህ accelerate እያደረጉ ነው የሚሄዱት።
ይኸው መሬት ላይ የተደረገው ማለት ቁጭ ያለ fact ነው።
ትክክል።
አሁን እዚህ fact ላይ ምን መሰለህ፣ ይሄን እያልክ ሳስብ የነበረው እሺ፣ እኛ እንደ ሀገር ራሱ እንግዲህ ዞሮ ዞሮ እያንዳንዷ ትች በ quantum level ያለው ነገር እያደገ እያደገ መጥቶ ነው ሀገር የሚባለው።
ልክ ነው።
እና ለማደግ የሚደረጉ ዓለም ላይ የሚደረጉ ነገሮች አሉ። አሁን ለማደግ ፎቅ መስራት፣ ለማደግ የሚደረጉ ፋብሪካ መገንባት፣ ለማደግ የሚደረጉ አንድ ይሄ ብቻ GDP ውን balance ለማድረግ የሚካሄድበት መንገድ አለ። ለሱ እኮ ይሄ በጣም ትልቅ advantage ነው ማለት ነው። አሜሪካንን ሳንመስል ከእነሱ የተሻለ እድገት የምናመጣበት መንገድ እየመጣ ነው ማለት ነው።
100%።
ትልቅ
ብዙ የስልክ ሽቦዎች፣ የኤሌክትሪክ ሽቦዎች ሳንጎትት በጣም ብዙ advantage ኦች አሉ። ከኛ በፊት ካደጉ አገራት እጅግ በጣም በፍጥነት በዝቅተኛ ዋጋ በከፍተኛ ፍጥነት ማደግ የምንችልባቸው መንገዶች አሉ። እነሱ የገጠር ከተሞችን በሙሉ የኤሌክትሪክ ገመድ በመጎተት ነው electrify ያደረጉት። እኛ በእያንዳንዷን ጎጆ ለየብቻ electrify ማድረግ እንችላለን። Off grid።
እንትን ታስታውሳለህ? የመንገድ ስልክ እሺ፣ የመንገድ ስልክ ፊልሞች ላይ ስናይ ሰዎች ይገቡና ገብተው ውስጥ ገብተው ነካክተው ይደውሉ ነበርና ወይኔ ውጭ ልጆች ሆነን አስታውሳለሁ ከጓደኞቼ ጋር ውጭ ሀገር እኮ በየመንገዱ ስልክ መደወያ አለ ብለን ነበር።
ትክክል።
አሁን በየመንገዱ ተሞከረ። ተሞከረ እዚህ አዲስ አበባ ላይ ሳያስፈልግ ጠፉ እነሱ። አስፈላጊነታቸው ጠፋ። ምክንያቱም ይሄ ትልቅ advantage ነው። ክፍለ ሀገር ሳይገባ ጠፋ ማለት ነው።
ሞባይል ከመጣ በኋላ
እና ኪሳራ ነው የቀነሰው።
ኪሳራ ነው የቀነሰው። ቁስ መሆኑ ቀረ ማለት ነው። አሁን እኔ አስታውሳለሁ እስከ አምስተኛ ዓመት ሞባይል የሚባል ነገር አይቼ አላውቅም። እኔ አምስተኛ ዓመት ተማሪ እስከምንሆን ድረስ፣ ይሄ ማለት 1996 ማለት ነው። ከዛ በኋላ ከዕለታት አንድ ቀን አንድ ዳዊት የሚባል ልጅ አስታውሳለሁ። ዳዊት ፈንታ ይባላል ካለ ሞባይል ይዞ መጣ። ከዛ እዛ ሆኖ ይደዋወላል። ገመድ ሳይታሰር እኛ ሁላችንም አጮልቀን እናያለን። ሊያታልለን ነው ምናምን ብለን ማለት ነው።
አዎ፣ ምንም እንትን
የምሩ ነው የሚያወራው። አንዳንድ ጊዜ መብራት ሲጠፋ ደግሞ ሽንት ቤት ሲሄድ እንትኗን ያጠፋ 1100 ኖኪያ 1100 ማለት ነው። ከዛ በፊት የነበረው ምንድን ነው? አሁን አንተ እንዳልከው በየከተማው ጥጋ ጥግ ላይ ሳንቲም እየከተትክባቸው የሚደወልባቸው እንትኖች ነበሩ። ተጠቅሜበታለሁ እኔ ብዙ ዓመት ማለት ነው።
የሚገርም።
ዩኒቨርሲቲ ግቢ ውስጥ በነበርኩበት ሰዓት እናንተ ምናልባት አይታችሁ ከሆነ አላውቅም። ኪሩቤል ደርሰበታል። እሱ ሳንቲም እየተከተተ የሚደወለው የአሁኖቹ ዘመን ልጆች ለእኛ እሱ ተአምር ነው። የዚህ ዘመን ልጆች ደግሞ እዚህ ውስጥ ነበር ሳንቲም እየከተታችሁ ለምንድን ነው ሳንቲም የሚከቱት?
እንደውም በላው ሁሉ ትባላል፣ ነከሰ ይባላል። ሳንቲም ራሱ ይወስድብሃል።
ነከሰ ይባላል። Actually እንትን ሁሉ እየከተቱ ሳንቲም ያወጡበትም ጊዜ ነበር።
ከዛ እሱም ተሻሽሎ እኮ እሺ እሱ ተሻሻለ ተባለና ሳንቲም መክተት ቀርቶ በካርድ የ10 ብር ካርድ ምናምን የሚያከራዩ ልጆች እዛው ጋር ቁጭ ይሉና ካርድ ይሰጡሃል። ደቂቃ ይቆጥራልና
ከዛ በኋላ በዛ መሰረት ይቀበሏል።
በዛ መሰረት ደግሞ ይቀበላል። ስለዚህ ይህን ሁሉ ላላደጉ
Even አንተ ሞባይሉ ከጀመረ በኋላ ሞባይል የሆነ የምንፍቀው ካርድ አልነበረ?
አዎ እንዴ!
አሁን gone።
አዎ፣ ልክ ነው።
ፍቃ አታውቅም?
አረ በደንብ አውቃለሁ።
ፍቃችኋል። ሞባይል የሚፈቅ የሆነ ላስቲክ ነበር ዋጋ የሚያስወጣ ነገር ማለት።
አሁን እኮ ቅርብ ጊዜ
አሁን እሱ አያስፈልግም። በቀጥታ ወይ በቴሌ ብር ወይ በሌላ መንገድ።
እሱ ራሱ ውጭ ሀገር እየሄደ ነበር የሚታተመው። ታትሞ እንደውም ይሄን የሚሰራ ሰው የሚያይን ከሆነ ዳዊት ይባላል የነበረ።
ተመልከት። አዎ።
ከዛ ይሄ ሁሉ ነገር ከማድረግ ብሎ ወረቀት ላይ ብናደርገው አንደኛ እዚህ ማድረግ እንችላለን ብሎ ከቴሌ ጋር ተነጋግሮ ይሄም disruption ነው ትልቅ ለሱ።
ሊስትሮች የሚሸጡት ትክክል።
እቺ ሆነች።
ትክክል።
አዎ፣ ከዛ ደግሞ አሁን ፓኬጅ ምናምን ከእንትን ጋር ካገናኘኸውና እንትን ካልክ ትዝም አይልህም መደወል እንትን እንዳለብህ።
100%። 100%። አሁን እንግዲህ እኛንን የምናውቀው አሁን ከ20 ዓመት በታች ያሉ ልጆች አያውቋቸውም እንደዚህ almost ማለት ነው።
ይሄ የቅርብ ጊዜ እኮ ነው፣ የ1 ዓመት የ2 ዓመት ምናምን አይደለ? Maximum 5 ዓመት ቢሆን ነው። የሚገርም
ይመስለኛል። እንደዚሁ ሹልክ ብሎ ይጠፋሉ። ያየ ሰው ብቻ ነው ነበር እንዴ
ነበር እንዴ የሚለው። አዎ።
ያላዩ ሰዎች ግን ይገረማሉ እንደዚህ አይነት ነገር መኖሩ፣ የሞኝነት ነገር መኖሩ ማለት ነው።
የሚገርም ነው።
አዎ። አሁን ይሄ accelerate እያደረገ ነው የሚሄደው። አንተ እንዳልከው ጠቃሚ side ኡን ካየህ ብዙ ገንዘብ ሳናወጣ፣ ለምን ቢባል dematerialize ተደርጓል አብዛኛው አገልግሎት። እነሱ ብዙ ዓመታት research ላይ ያወጡትን፣ ብዙ ገንዘብ ያወጡበትን፣ ብዙ ተመራማሪዎቻቸው ላባቸውን ያንጠፈጠፉበትን ነገር እዚሁ ቁጭ ብለን በጣም አነስተኛ በሆነ ዋጋ የነሱን የመጨረሻውን cutting edge፣ የመጨረሻ ዘመናዊ የሚባለውን ነገር እዚህ ሀገር ላይ አምጥተን መጠቀም እንችላለን። ይሄ በአንድ በኩል advantage ነው። ከመሰረቱ አለመጀመሩ የራሱ የሆነ ጎጂ side ቢኖረውም ግን እጅግ በጣም በጣም
የመዘግየት advantage በረከትም አለው።
አዎ፣ በረከትም አለው። ትክክል።
በጣም የሚገርም ነው። የሚገርም ነው።
አሁን ይሄ እየጨመረ ቢመጣ በዚሁ ይቆማል ወይ ነው። አሁን የሰፈር ውስጥ የነበሩትን ሙዚቃ ቤቶች አጠፋ፣ ጥሩ። ላዳዎችን disrupt አደረገ፣ ጥሩ። Publishing house ኦችን disrupt እያደረጋቸው ነው፣ እሺ። የሙዚቃ ቤቶችን disrupt እያደረጋቸው እዛው ላይ ያቆማል ወይ ነው አሁን ጥያቄ። አሁን ወደ ትላልቅ ሴክተሮች አሉ አሁን disrupt የሚደረጉ። አሁን እንደው ለዘብተኛ ለመሆን ነው እንጂ already disrupt እየተደረጉ ያሉ ብዙ ምልክት መሬት ላይ ያላቸው ማለት ነው። አንደኛው እነዚህን አሁን ኢትዮጵያ ውስጥ disrupt ሊደረጉ የሚችሉ ብቻ ሳይሆን ተጨባጭ ማስረጃ እያቀረብን ልንናገራቸው የምንችላቸው ከፍተኛ የሆነ ምን ብለን looming disruption እያንዣበበ ያለባቸው ሴክተሮች አሉ።
እነሱ ቢጠቀሱ በጣም ጥሩ ነው።
አንደኛው የትምህርት ተቋም ነው። ለምን እንደሆነ ልንገርህ፣ ቅድም ከተነሳንበት የ disruption definition ተነስተን ብናስረዳ ጥሩ ነው። Disruption ማለት አንድ value፣ አንድ እሴት ከዚህ በፊት ተሳፍሮበት ከነበረው መሳፈሪያ ላይ ወርዶ ሌላ ነገር ላይ ሲሳፈር ነው disruption መጣ የምንለው ብለናል።
መሳፈሪያውን ቀየረ ስንል
ቀየረ ሲባል ነው።
Okay፣ አሁን ትምህርት ሲባል ወይም ደግሞ የትምህርት ተቋም ሲባል የሚያደርጋቸው ነገሮች ምን ምንድን ናቸው?
ተማሪዎች ትምህርት ቤት ይሄዳሉ፣ ያስተምራል፣ material ኦች ያቀርባል።
ስለዚህ አንድ specific የትምህርት ክፍለ ጊዜ እንውሰድና አስተማሪው ክፍል ውስጥ ገብቷል። ወይ white board ወይ black board ፊት ለፊት ላይ አለ። ተማሪዎች ወንበሮቻቸውን ይዘዋል። አስተማሪው የዚያን ቀኑን
ፕሮግራም
ፕሮግራም ለተማሪዎቹ ያስተምራቸዋል። ጥያቄ ካላቸው ጥያቄ ይጠይቃሉ። እዛ ክፍል ውስጥ ነው የሚያልቀው። ስለዚህ ትምህርት ለመማር ከዚህ በፊት በነበረው conventional ትምህርት ውስጥ ትምህርት ለማስተማር የሚያስፈልጉት አንደኛው መምህሩ ነው። መምህሩ የሚያስተምርበት ክፍል ያስፈልጋል። ዛፍ ስርም ሊሆን ይችላል፣ ግን የሆነ ቦታ ያስፈልጋል።
ቦታ ያስፈልጋል።
የሚያስተምረውን ነገር የሚገልጽባቸው መገለጫዎች ያስፈልጋሉ። የተለያዩ የማስተማሪያ መርጃ መሳሪያዎች ማለት ነው፣ እንደ blackboard፣ ጠመኔ የመሳሰሉ ነገሮች። አሁን እነዚህ ነገሮች የግድ ያስፈልጋሉ ወይ ብለህ ካልክ የግድ አያስፈልጉም። በነገራችን ላይ እዚህ ጋር disclaimer ማስቀመጥ እንፈልጋለን። እየመጣ ያለውን ነገር ነው እያወራን ያለ ነው እንጂ ጥሩ ነገር ነው እየመጣ ያለው የሚለው አንድ ጎን ብቻ እያወራን እንዳልሆነ ሰዎች እንዲያውቁልን እንፈልጋለን። እኔ ማምነው በግሌ በእርግጥ ምናልባት ከ10 ወይም ከ15 ዓመት በኋላ እንደገና የምንመለስበት ቦታ የቱ ነው ብትለኝ ከአስተማሪ ጋር ፊት ለፊት ቆመ ጸጉርን እየነካኩ እንትን እያደረጉ እያሞጋገሱ የሚያስተምሩበት ዘመን እንደገና ተመልሶ እንደሚመጣ ምንም ጥርጥር የለው። ማሽን አስተምሮህ የምትሆነው ሰውና ሰው አስተምሮ የምትሆነው ሰው ሙሉ በሙሉ የተለያዩ ስለሆነ ማለት ግን እየመጣ ያለው ምን ይመስላል ነው። አሁን ባጭሩ የቱ ይሻላል ሳይሆን እየመጣ ያለው ዘመን ምን ይመስላል ነው። ይሄን ለማስረዳት የቱ ጋር መሄድ ያስፈልጋል መሰለህ? Khan Academy የሚባል አንድ website አለ። ኪሩቤል ታውቀዋለህ? Khan Academy። Khan Academy በዓለም ቁጥር አንድ መምህራኖች የሚገራርሙ የትምህርት ስርዓቶች ተዘርግተው አሁን ደግሞ AI based personalized learning ምን ማለት መሰለህ? AI ያንተን የግል ፍላጎት እየተረዳ አንተን በግል የሚያስተምርበት የትምህርት ስርዓት Khango ይባላል የ AI ዩ። በተለይ ሌላ አገር ያሉ ሰዎች AI ዩን access ማድረግ ይችላሉ። $20 ነው ምናምን ነው የሚከፍሉት በተወሰነ ጊዜ።
የሚገርም ነው።
ምን ማለት መሰለህ? አንተ ለምሳሌ ሂሳብ መጽሐፍ እያጠናህ የሆነ ቦታ ላይ ስትደርስ ወይ ግራ የመጋባት ወይ የመሰላቸት ነገር ፊትን አይቶ ካወቀ ወደ game ይለውጥልሃል ያን ቦታ።
የሚገርም ነው።
ወይ
ማስረጃውን ይቀይራል ማለት ነው። የሚያስረዳበት
የሚያስረዳበት መንገድ ይቀይራል። ወይ ትምህርቱን ያስቆምና ሙዚቃ ይጋብዝሃል፣ ወይ ሌላ ትምህርት ወይ የሆነ ነገር ያመጣል። እንደገና ተመልሶ ይመጣና በደንብ አድርጎ ያስረዳል። ምን ማለት ነው? አንተን እያየ የሚያስተምር ማለት ነው። እንግዲህ የሰው ፊት ግራ ሲገባው ምን እንደሚመስል ሲናደድ ምን እንደሚመስል ሁሉ ነገር አለው።
ያውቃል።
ተማሪው ግራ ሲጋባ የሆነ ቦታ ላይ እንዴት አድርጎ እንደሚያስረዳ ለዛ ተማሪ ለግሉ ነው እያልኩ ያለሁት።
የሚገርም።
ለተማሪዎች አንድ ላይ አይደለም የሚያስተምርበት፣ በዓለም ላይ አሉ የተባሉ መምህራኖች የሚሳተፉበት ሁሉም ትምህርት በነፃ የትም አገር ላለ ተማሪ የሚያገኝበት ነው። ከፈለክ check ማድረግ ትችላለህ። ዛሬ khanacademy.org ነው የሚባለው።
Khan Academy።
እዛ ላይ አሁን ያ ትምህርት ምንድን ነው ያደረገው ብትለኝ በ intelligence የታገዘ ለግለሰቡ የተፈጥሮ እና የማንነት ሁኔታ የተመጠነ contextualize የተደረገ personalized learning ነው የሚሰጥ። አሁን የዛ አይነት ነገር እያደገ ይሆናል እየቀነሰ ይሆናል የሚለውን ነገር እንግዲህ መነጋገር እንችላለን።
ግን ሊመጣ ያለውን ልንከለክል አንችልም።
ልንከለክል አንችልም። የዚህን ዘመን ልጆች ዝም ብለህ ስትመለከት ምንድን ነው መሰለህ፣ ትምህርት ማስተማሩ ብቻ አይደለም፣ በጣም አጓጊ በሆነ መንገድ እንድታስተምርም ጭምር ይጠበቃል። ለምን ብትል game እንዴት እንደሚሰራ ያውቃሉ። Social media እንዴት እንደሚሰራ ያውቃሉ። በዚህ ዘመን ለተወለደ ሰው እንደ ከዚህ በፊቱ blackboard ፊት ቆመ ልክ instruction በሚሰጥ በሚመስል መንገድ ማጓጓቱ ሳይጨመርበት የተማሪዎቹን የየግል ፍላጎት ሳታካትት ብትቀበል ተቀበል አይነት ነገር ብለህ የምታስተምርበት ጊዜ አይደለም አሁን already። ስለዚህ አሁን ቀጥሎ ባለው disrupt ከሚደረጉ ነገሮች መካከል አንደኛው ትምህርት ተቋም ነው። ለምን ቢባል ትምህርት ቤት ውስጥ የነበረውን ክፍል ወይም classroom ኡን በሞባይል screen ላይ አምጥተውታል። ምን ማለት ነው? ይሄ classroom ነው ማለት ነው በሌላ አነጋገር።
አዎ፣ classroom ኡ እዚህ ውስጥ ገባ ማለት ነው።
አዎ። ከዚህ በፊት አምና ያስተማርከውን ትምህርት አሁንም ክፍል ውስጥ ለተቀመጡ ተማሪዎች ያንኑ ቦታ ያንኑ ምሳሌ ጠቅሰህ ማስተማር ይኖርብሃል ሁለተኛ ጊዜ።
አሁን ግን ያን ትምህርት የሚያስተምር የዓለም ቁጥር አንድ መምህር ቆሞ ያስተምራል፣ በካሜራ ይያዛል። ያን ነገር ከአንድ ቦታ ሁሉም ቦታ ላሉ ተማሪዎች በአንድ ጊዜ ማዳረስ ይችላል። አስተማሪውም 1 ሚሊዮን ቦታ መላክ ትችላለህ ማለት ነው።
መከፋፈል መላክ ማለት በየ room ኡ ስር ማስገባት።
በየ room ኡ። ስለዚህ ሰዎች በመኖሪያ ቤታቸው ውስጥ ሆነው በዚህ screen ላይ ትምህርት ቤት ውስጥ የምታገኘውን የትኛውንም ነገር እንድታገኝ ማድረግ ችለዋል ማለት። ይሄ የራሱ የሆነ መታረም የሚገባው በጣም ብዙ ነገሮች ይኖራሉ። የሰዋዊውን ነገር ስለሚያጠፋው ማለት ነው። ግን እየመጣ ነው፣ እየመጣ አይደለም፣ እየመጣ ነው። በጣም ብዙ ምልክቶች አሉ።
እሺ፣ ይሄ ነገር በጣም አስፈላጊ የሚሆነው ለምሳሌ ትምህርት ቤት እንክፈት ብለው ያሰቡ ሰዎች፣ vision ያላቸው ሰዎች ሁለት ጊዜ ማሰብ ይኖርባቸዋል ማለት ነው። ትምህርት ቤት እንክፈት ማለት ትልቅ ቦታ ወስደን እንገንባ ነው ወይስ ደግሞ ወደዚህኛው አይነት ነው የሚለው ነገር ማለት ነው።
ትክክል።
እና
ሁለቶቹንም ባማከል በተለይ አሁን personalized learning መካሄድ ይችላል። ከዚህ በፊት እንከፍል ከነበረው ዋጋ በታች አውጥተን ለእያንዳንዱ ተማሪ የየራሱን የመከታተል ፍጥነት፣ ዝንባሌውን፣ የአእምሮውን ሁኔታ በግሉ address የሚያደርግ አይነት ትምህርት መስጠት ትችላለህ። ፈተናም እንደዛ ማድረግ ትችላለህ። Actually የግዴታ አንድ አይነት ፈተና ለሁሉም ተማሪ ማውጣት ላያስፈልግ ይችላል። አንተን ያ ያስተማረ AI ፈተና ሲፈትንህ በአንተ ተፈጥሮ መጥኖ ነው ፈተናውን የሚያመጣልህ እንጂ ለሁላችንም አንድ አይነት ፈተና፣ ለሁላችንም አንድ አይነት ትምህርት አይደለም የሚያቀርብልን። እሱ ብቻ አይደለም። አሁን እንግዲህ ይሄን የምንነጋገር ከሆነ ወዴትም ጭምር ይሄዳል መሰለህ። ዝንባሌህንም ጭምር ነው የሚያጠናው። እንደ ሰው አይሰላችም። 24 ሰዓት አንተ ላይ ተደቅኖ ያንተን መረጃ የሚሰበስብ ከሆነ፣ ባህሪህን የሚያጠና ከሆነ፣ የት ብዙ ሰዓት እንደምታሳልፍ ሁሉን ነገር የሚያውቅ ከሆነ፣ ካሜራ በየቦታው ላይ ካለ ትምህርት ቤት ውስጥ የት አካባቢ ላይ ብዙ ጊዜ እንደምታሳልፍ፣ ጓደኞች እንደማን እንደሆኑ የሚያውቅ ከሆነ ዝንባሌን በደንብ አድርጎ ይሄኛውን ብትማር ጥሩ ይሆናል አንተ ብሎ propose ማድረግ ይችላል ማለት ነው።
ያውቃል። በጣም ይገርማል።
ስለዚህ እያንዳንዱ ሰው በየትኛው የህይወት መስክ ቢሰማራ ውጤታማ ሊሆን እንደሚችል ከዚህ በፊት ከነበረው በተሻለ መንገድ ማለት ነው ትምህርት ማስተማር ይችላል።
የሚገርም ነው።
ለዚህ ዘመን ታዲያ እሱንም ቢሆን ለዚህ ዘመን ትምህርት መማር ያለብህ መቼም ለወደፊት ነው አይደል?
ትክክል ነው።
ለወደ ኋላ አትማርም።
አዎ።
በተለይ እንግዲህ higher education ውስጥ ከዩኒቨርሲቲ ውስጥ ሲገባ፣ ገና ዩኒቨርሲቲ ውስጥ ሲገባ ገበያ ላይ የነበረው ትምህርት አንተ ተመርቀህ ስትወጣ ከገበያ የሚወጣ ከሆነ የተማርከው ለምንም ነው ማለት ነው። አሁን እንደዚህ እንደዚህ አይነት ነገሮች እንግዲህ harsh በሆነ መንገድ እንነጋገር ከተባለ በጣም ብዙ fact አለ መሬት ላይ፣ ብዙ ተጨባጭ ነገሮች አሉ። አንደኛው disrupt ይደረጋል ብለን የምንጠብቀው higher education ነው። ለምን ቢባል ማጓጓዣውም እሴቱም ዲጂታል ነው ሁለቱ።
ግን እንትኑ አልተቀየረም። አሁን physically አሁን ዲጂታል ሆኗል። Practically እንደዛ እየሆነ ነው። እኛ ግን እየሄድንበት ያለው ግን በሱ መንገድ አይደለም።
አይደለም። Of course አንዳንድ እየተሞከሩ ያሉ አሉ። በየዩኒቨርሲቲ ውስጥ ለምሳሌ ያህል የ blended learning ሰዎችም ኖረው በ system የምትማርበትን መንገድ ተዋህዶ የምትማርበት መንገድ አለ። አሁን እንግዲህ ኢትዮጵያ ውስጥ ምናልባት ትምህርትን በተመለከተ ማስተካከል የሚገባን ነገር ሊኖር ይችላል። አንደኛው የትምህርት ፍልስፍናና የ relevance issue ነው። እሱ ከዚህ አጀንዳ ውጭ ነው። በእርግጥ ሌላ ጊዜ በደንብ እንመለስበታለን።
ሌላ ጊዜ
አሁን እንግዲህ disrupt ለመደረግ በጣም ቅርብ የሆኑ ሴክተሮች ምንድን ናቸው መሰለ? መጓጓዣቸውም ዲጂታል የሆነ፣ እሴቱም ራሱ ዲጂታል የሆነ ከሆነ already disrupt ተደርጓል። ወደፊት አይደለም disrupt የሚደረገው።
ሆኗል። በቃ።
ለምሳሌ ሙዚቃ ዲጂታል ነው አይደል?
አዎ።
Okay፣ በኢንተርኔት ሙዚቃ መላክ ትችላለህ ወደ ፈለክበት ሀገር። It's already disrupted ማለት ነው።
እውነት ነው።
ሌሎች የማማከር ስራዎች፣ አሁን እኛ የምንሰራውን አይነት ስራ መስራት፣ የሚዲያ ስራ፣ የማስታወቂያ ስራ፣ ኦንላይን የሚሰሩ የግራፊክስ፣ የመረጃ ስራዎች፣ ከመረጃ ጋር የሚገናኙ ነገሮች በሙሉ እንትኖቹም ዲጂታል ናቸው። መጓጓዣቸውም ዲጂታል ነው። ምን ማለት ነው? በኢንተርኔት መሄድ የሚችል፣ በኢንተርኔት መጓጓዝ የሚችል ማንኛውም product ኡ ዲጂታል ከሆነ already disrupted፣ የመግባት ጉዳይ ካልሆነ በስተቀር ማለት ነው። ትምህርትን ደግሞ ከወሰድክ እውቀት already ዲጂታል ነው።
ትክክል።
ኢንተርኔት ላይ መቀመጥ ይችላል፣ የትም ቦታ መሄድ ይችላል ማለት ነው። ከአንድ center አንድ ቦታ ላይ የሆነ resource ካለህ አንድ ትምህርት ቤት ግቢ ውስጥ ብቻ ሳይሆን በመላው ዓለም impact እንዲያመጣ አድርገህ ማዘጋጀት ትችላለህ ማለት ነው። ሌሎቹ ደግሞ ባንኮች ናቸው። ይሄ ከብዙ ጊዜ በፊት የጀመረ ነው እንደምታውቀው፣ ብዙም ነገር እየተለወጠ ነው። እንግዲህ ባንኮች ዝም ብለን ላይ ላዩን ስናይ፣ basic ነገሩ ማንም የሚረዳውን ነገር ስናይ ምንድን ነው የሚጠቅሙን ባንኮች?
ምን ለማድረግ ነው ሰዎች ባንኮችን የሚጠቀሙ?
ገንዘቡን ሊያስቀምጥበት እና ሊበደር።
አንድ ለመበደር፣ ሁለት ለማስተላለፍ።
ለማስተላለፍ።
ከነዚህ ውጭ ያሉ ነገሮች ይኖራሉ። Basic ማንኛውም individual ዝም ብሎ መንገድ ላይ ያለ ሰው የሚጠቀመው ወይ ገንዘቡን save ለማድረግ ነው፣ ወይ ለመበደር ነው፣ ወይ ደግሞ transfer ወደ ሌላ ሰው ለማስተላለፍ ወይም ከሌላ ሰው የተላለፈውን ነገር ለመቀበል ነው። ይሄንን የሚሰሩ ነገሮች already በጣም በብዛት ገበያ ውስጥ አሉ። እንግዲህ እንደምታውቀው የክሪፕቶ ከረንሲዎችን አሰራር የምታውቅ ከሆነ public ledger ነው ያላቸው። በአንድ ተቆጣጣሪ ማዕከላዊ የባንክ ተቆጣጣሪ ውስጥ የሚያልፉ አይደሉም። ሁሉም ቦታ ተበትነው በ blockchain ቴክኖሎጂ ላይ ተበትነው አንተም ጋር ያለውን እኔም ጋር ያለውን መረጃ ሁለታችንም የምናውቅበት፣ public ledger ማለት ሁሉ ሰው የሚያውቀው የሂሳብ መዝገብ ማለት ነው። እንደዛ አይነት ይሄ አንደኛው ነገር ነው። በጣም ብዙ የ banking አማራጮች አሉ። ዝም ብለህ ኢትዮጵያ ውስጥ ያለውን እንኳ ብንመለከት አሁን ቴሌብር ባንኮች ከሚያስተላልፉበት ፍጥነት በላይ እያደገ በ2ና በ3 ዓመት ውስጥ ምን ያህል እያደገ እንደሆነ በደንብ አድርገህ ታውቀዋለህ። ስለዚህ አሁን ሄደህ ሄደህ ባንኮች አሁን ባሉበት መንገድ ቢቀጥሉ፣ ህንፃዎችን እየተከራዩ፣ ሰራተኞችን እየበተኑ፣ ATM ማሽኖችን እዛም እዛም እያደረጉ በሚሰሩበት መንገድ ከቀጠሉ ከተወሰነ ጊዜ በኋላ they are going to be disrupted definitely።
ስለዚህ የባንክ leader ኦች ይሄን መገንዘብ አለባቸው ማለት ነው። ነገን ማየት አለባቸው።
በትክክል። Plus ደግሞ ተደራሽነት የግዴታ በአካል የሆነ ቦታ ላይ ህንፃ በመከራየት የሚገለጥም አይደለም የሚሆነው። እጅ ላይ ካለ ሞባይል አንተን እዚህ ጋር ሊያገኙ ከቻሉ ተደራሽ ናቸው። ገጠር ውስጥ ሆንክ፣ ከተማ ውስጥ ሆንክ፣ ቆላ ሆንክ፣ ደጋ ሆንክ ያን ማድረግ ከቻል ለመሰለ አሁን ባለበት ዘመን ለህንፃ ኪራይ ለዛ ሁሉ ሰራተኛ ደሞዝ እየከፈልክ በነፃ ያን ስራ መስራት ከሚችል ድርጅት ጋር እየተወዳደርክ ልትቀጥል አትችልም።
ስለዚህ አሁን ራሱ ያነሳኸው ላይ እሺ የመጀመሪያው D ብለን አንስተን ነበር አይደለ?
Yes.
ስለዚህ ሁለተኛው stage ላይ ነው ያለው ማለት ነው። ባንክም ትምህርት ቤትም ምናምን አይታይም፣ ግን እየተለወጠ ነው ያለው።
Actually disrupt እየተደረገ ነው። ምን መሰለህ፣ አንድ ነገር ከሆነ በኋላ ተጽዕኖው የሚስፋፋው እንደ ቦታ ሁኔታ ነው።
ቆይቶ ስለሆነ
እንደ ቦታ ሁኔታ ነው። አሁን ለምሳሌ ባደጉ ሀገራት ይሄ በደንብ pronounce እየተደረገ እየተሰማቸው ነው። ሌሎችም አማራጮች አሉ። አሁን በተለይ ትምህርት ቤትን ከወሰድክ ትምህርት ቤት ውስጥ ትምህርት ቤት አለ።
አዎ ልክ ነው። Home schooling የሚሉት።
Home schooling አለ። የተለያየ አይነት ባህሪ ያላቸው ትምህርት ቤቶች አሉ። በእኛ አገር ግን ህጉም ራሱ ስለማይፈቅድ እነዚህ ነገሮች በሌላ ዓለም ቢኖሩም አስገዳጅ ሆኖ እስከሚመጡ ድረስ በአገሪቷ ውስጥ ብዙ ተጽዕኖ ሲያመጡ አታይም። አስገዳጅ የሚሆኑበት ጊዜ ግን definitely ይመጣል።
የሚገርም።
ምንም ጥርጥር የለውም። አስገዳጅ የሚሆኑበት ጊዜ ይመጣል። ሌላኛው የ mainstream media ነው። Mainstream media ማለት ሬዲዮ፣ ቴሌቪዥን የመሳሰሉ ነገሮች ማለት ነው።
ቴሌቪዥን።
እነዚህ አጀማመራቸውን እና የሚሰሩበትን መንገድ ካወክ ከ partner ኦቻቸው ጋር ወይም ደግሞ የንግድ ስራ ከሚሰሩ፣ የተለያየ የ manufacturing ስራ ከሚሰሩ ጋር partner በማድረግ እነሱ በነፃ content ለአድማጮቻቸውና ለተመልካቾቻቸው ይሰጣሉ። ያንን በነፃ የሄደውን ደግሞ ከጀርባ በኩል መጥተው ገንዘቡን የሚከፍሉ ደግሞ ሰዎች አሉ። በዚህ መንገድ ነው የሚሰሩት። ቴሌቪዥን እና አሁን ያለው online media ልዩነቱ ግን ምንድን ነው? Mainstream media አንድ ማዕከል ላይ ነው የሚዘጋጀው፣ ለሁሉም በአንድ አይነት መንገድ ነው የሚሄደው። ቴሌቪዥን አያይም፣ ኢንተርኔት ያያል። ስለዚህ ቴሌቪዥን አንዱን content ይበትናል፣ ማስታወቂያ የሚሆን ሌላ ነገር አንተ ጋር ሲደርስ በአንተ ላይ የሚያሳድረውን ተጽዕኖ፣ ውሳኔ ላይ የሚያሳድረውን ተጽዕኖ ቴሌቪዥን የሚያውቅበት መንገድ የለም። ኢንተርኔት ግን ማስታወቂያውን ካየ በኋላ የምትወስደውን እርምጃ፣ even ማስታወቂያው ገና አንተ ጋር ሳይደርስ በፊት ለያሬድ የግል ማንነት የሚመጥን personalized ad ነው የሚዘጋጅልህ። ያንን ማድረግ የሚችለው ኢንተርኔት ነው። ለምን ቢባል ያያሃል፣ ባህሪህን፣ ጓደኞችህን፣ Even ቤተሰብህን ያውቃል።
ውሎህን ያውቃል።
በነገራችን ላይ ሚስትህን በደንብ ያውቃታል። ለምን መሰለ? ቀኑን ሙሉ ሞባይሎቻችሁ ሁለት የተለያየ ቦታ ነው የሚውለው። ማታ ስትገቡ ሞባይሎቹ ይገናኛሉ።
ማታ ይገናኛል።
Location ኦቹ በርተው ከሆነ፣ actually ባይበራ የሚያውቁበት መንገድ አለ። ግን ሁልጊዜ በተከታታይ ሞባይሎቻችሁ ማታ አንድ ቤት የሚሰበሰቡ ከሆነ ወይ ዘመድ ናት ወይ ቤተሰብ አባል ናት ወይ Definitely።
ናቸው። የሚገርም።
ስለዚህ አሁን ይሄንን pattern ያነቡና ያሬድ lifestyle ኡ ምን አይነት ነው፣ የት የት ነው የሚውለው፣ ራሱ ሞባይል data ውን እንትኑን location ኑን on አድርገህ የምትሄድ ከሆነ በሳምንት ስንት ቀን ሸራተን ይሄዳል ነው። አንተ ከምታውቀው በላይ ያስታውሰዋል የምታዘወትርበትን ቦታ። ያ ማለት ባህሪን ያጠኑና ለዛ ባህሪ የሚመጥን ማስታወቂያ ነው የሚዘጋጅልህ።
ስለዚህ ሰዎች በዩቲዩብ በኩል ማስታወቂያ ቢሰሩ ነው፣ በቴሌቪዥን በኩል ማስታወቂያ ቢሰሩ ነው በዚህ ዘመን የሚያዋጣው ብለህ ካሰብክ እና አብዛኛው ሰው እጅ ሞባይል አለ ብለህ የምታስብ ከሆነ፣ ያንተ ደንበኞች ደግሞ ሞባይል የሚይዙ አይነት ከሆኑ ከቴሌቪዥን ይልቅ ያኛው እንደሚሰራ ምንም ጥርጥር የለም።
የሚያዋጣቸው። ያው boost ለማድረግ እንኳን፣ ማስታወቂያ boost ለማድረግ የቱ አካባቢ ነው እንዲሆንልህ የምትፈልገው፣ ለምን ያህል ሰው ብሎ በዚህ እዚህ ለስራ ቦታ የቀረቡትን ቦታዎች ሁሉ እና በዚህ ደረጃ ያውቃል።
ትክክል።
እድሜ ያስመርጣል። ከዚህ እድሜ እስከዚህ እድሜ ለማን ልላክልህ
ትክክል። ሌላኛው የቴሌቪዥን ደግሞ disrupt የሚደረግበት ምክንያት ልንገርህ። ከዚህ ደቂቃ በኋላ ወደፊት smart ያልሆነ ቴሌቪዥን አይመረትም። አሁን እስኪ ገበያ ጋር ሂድና የድሮዎቹን ከኢንተርኔት ጋር connect የማያደርጉትን ቴሌቪዥኖች እስኪ ፈልግ። Rare ናቸው።
ቅርስ ነው የሚሆኑት።
የሉም። አሁን already በየሰው ቤት ያሉት ናቸው እንጂ smart ያልሆኑ ቴሌቪዥኖች ከዚህ በኋላ የሚመጣው ትውልድ የሚያውቀው smart ቴሌቪዥን ነው። በቴሌቪዥን ታሪክ ውስጥ የቴሌቪዥንን screen share የሚያደርገው ሌላ ቴሌቪዥን ጣቢያ ነው እንጂ ከቴሌቪዥን ጣቢያዎች ውጭ ግን ሌላ አሁን ግን እኔ ሳይ ቴሌቪዥን አያለሁ፣ ልጆቼ ግን በተአምር ቴሌቪዥን prefer አያደርጉም።
አይደለም። ልክ ነው።
ኢንተርኔት ነው የሚያዩት። ያ ማለት ምን ማለት ነው? ቴሌቪዥን ቦታውን ተቀምቷል ማለት ነው።
ትክክል ነው።
እሱ ማለት እኮ ነው።
ትክክል ነው። ቦታው ተወስዶበት
የእሱ ቦታ ነበር የነበረው screen። ሌላ ባዕድ ነገር እዛው ቦታ ላይ ነው የመጣው። ሌላ ቦታ አይደለም የሄደው። ሌሎችም በጣም በጣም ብዙ ምክንያቶች አሉ። ሌላኛው ቴሌቪዥን አንድ ጊዜ content ተፈጠረ። ከዛ በኋላ አሁን እንዳውም social media ላይ content ኦቻቸውን ማስቀመጥ ጀመሩ እንጂ ለሰዎች የ attention span የሚመጥን content አይደለም። ለ mainstream audience ያዘጋጁትን ነው እንትን ላይ የሚያመጡት። ከተወሰነ ጊዜ በኋላ ከቴሌቪዥን የመጣ content እና ለ social media ሰዎች ተብሎ የተዘጋጀ content ምን ያህል segregate እንደሚያደርግ በደንብ አድርገህ ታየዋለህ። ስለዚህ ከተወሰነ ጊዜ በኋላ ቴሌቪዥን እና ቴሌቪዥን በ social media ላይ የሚያቀርበው content እኩል ነው የሚታየው።
ትክክል ነው።
ስለዚህ ሰዎች ወዴት ነው እያደሉ የሚሄዱት ማለት ነው? አንደኛ የቴሌቪዥን ትልቁ ነገሩ ማለት ነው በፈለግከው ርዕስ፣ በፈለግከው niche፣ በፈለግክበት ሰዓት የምትፈልገው መረጃ ማግኘት ትችላለህ። አንተ ነህ የምትወስነው content ኡ።
ትክክል ነው።
በዛኛው በኩል ደግሞ content ኡ ተወስኖ ነው የሚመጣው። የዚህኛው ዘመን ሰው ደግሞ የዛ አይነት
አይፈልግም። የፈለገው ነው የሚያየው።
ስለዚህ አሁን ይሄ ምን እያደረገው ይሄዳል ማለት ነው? ቴሌቪዥን ቅርጹን ካለወጠ፣ mainstream media ቅርጹን ካለወጠ በኦንላይን ዘመን በጣም አስቸጋሪ ነው። በነገራችን ላይ እንትን ላይ ኢንተርኔት ላይ online media አለ፣ publish ምንድን ነው የህትመት ሚዲያ አለ፣
ትክክል ነው አለ።
ሁሉም አለ።
ሁሉም አለ። ስለዚህ ሁሉም digitalize ሆኗል ማለት።
ሁሉም digitalized ሆኗል። ድምፅ digitalized ሆኗል። ቪዲዮም እንደዛው፣ ህትመትም እንደዛው። ስለዚህ ሁሉም አይነት የህትመት ሚዲያም የ broadcast media ምንድን ነው የሞገድ ሚዲያም ሁሉም ኦንላይን ላይ አንተ በምትፈልገው ምርጫ
ኦንላይን ላይ። የሚገርም ነው።
ሰፋ ያለ screen የምትፈልግ ከሆነ በቴሌቪዥን screen ላይ። ይሄ ነገር እንደገና መንገዳቸውን ካላሰቡ ምናልባት በ mainstream media ላይ እንትን ላይታወቃቸው ይችላል። አሁን gradually ግን አሁን ለምሳሌ የዛሬ 5 ዓመት 10 ዓመት ዕድሜ ላይ ያለ ሰው የ15 ዓመት ልጅ ይሆናል። Okay፣ 10 ዓመት ወደፊት እንሂድ።
20 ዓመት ይሆናል።
አሁን 5 ዓመት ከሆኑት በላይ ያሉት በሙሉ ቴሌቪዥን አያዩ። የኢትዮጵያ ጠቅላላ ሕዝብ ቁጥር ስንት percent ይሆናሉ መገመት ትችላለህ። ቁጥሩን በትክክል ስለማናውቀው ማለት ነው። ስለዚህ የቴሌቪዥን share decline እያደረገ mainstream ኡ ቦታውን እየወሰደ ይሄዳል። በተለይ በተለይ metaverse እና እንደዛ አይነት immersive media ከመጣ በኋላ ምናልባትም እስካሁን ድረስ የለመድናቸው social media ዎችም ከገበያ ሊወጡ ይችላሉ። እንኳን ቴሌቪዥን ተውና ማለት ነው። ስለዚህ እነዚህ ነገሮች አሁንም ጊዜ አለ በደንብ አድርጎ ለማሰብ።
ግን ደግሞ እንደዚህም ደግሞ የሚያስባላ እሺ፣ ቲቪ ጣቢያ ለማቋቋም ቦታ ወስዶ፣ ምሪት ወስዶ ምናምን መሬት ወስዶ ቴሌቪዥን ጣቢያ።
ምን ሞዴሉ ምንድን ነው? አሁኑ ጥያቄው ሞዴሉ ምንድን ነው ነው ገብቷል አይደል? ያን ሁሉ infrastructure አሁን እስኪ በኢትዮጵያ ቴሌቪዥን ጣቢያዎች ውስጥ ገብተህ የምታውቅ ከሆነ
አዎ አለ፣ አውቃለሁ።
በጣም የሚገርም ሀብት ነው እዛ ውስጥ ያለው።
በጣም።
የካሜራዎቹ እንትን እዛ ውስጥ ያሉ መዓት ነገር ነው፣ ብቻ ተቆጥሮ የማያልቅ ነገር ነው። ያ ሁሉ facility፣ ያ ሁሉ የሰው ቁጥር አሁን እንግዲህ በእያንዳንዷ production በዛ መንገድ ብታሰላው ጥሩ ነው። ለምሳሌ ያህል አንድ የ30 ደቂቃ production ወጣ ብለን እናስብ። ስንት ብር ነው የወጣበት? በዛ ለምን ብትል እሱን produce ለማድረግ Editor ኦች አሉበት፣ ሀያሲዎች አሉበት፣ እንትኖች የካሜራ ሰዎች አሉበት። ስንት አይነት ሀብት! ያ ሁሉ building እኮ ለዛ ህንፃ ያገለገለው ነገር አለ ከጥበቃው ጀምሮ። ስለዚህ የዛች 30 ደቂቃ ቪዲዮ ስንት ብር ወጥቶባታል ነው ሁሉንም አንድ ላይ አድርገህ። ግን አንድ ሰው እዚህ ጋር ካሜራውን ያደርግና ከዛ በላይ ሰው የሚጠራ እንትና ሚስተር ቢስትን ታውቀዋለህ?
አውቀዋለሁ።
ስንት ላይ ደርሷል ኪሩቤ? 300 ምናምን ሚሊየን subscriber አለ። የትኛው ሚዲያ ነው ሲኤንኤንን ጨምሮ እንደዚህ አይነት ሚዲያ እንትን ያለው? እንደዛ አይነት ተመልካች ያለው ያለ አይመስለኝም። ዝም ብለህ ስትመለከት እንደዚህ አይነት ከ mainstream ያፈነገጡ፣ በባህሪያቸው ልዩ የሆኑ፣ ለዚህ ዘመን ሰው ተመጥነው የሚዘጋጁ content ኦችን የሚያዘጋጁ ሰዎች ቦታውን እየያዙ ነው የሚሄዱ። ስለዚህ የ facility ጉዳይ አይሆንም ማለት ነው። ያለ የሀብት ጉዳይ፣ ያሉ የሰራተኞች ቁጥር ምናምን አይደለም። Relevant ነው አይደለም ነው። ስለዚህ አሁን ይሄም ካልታሰበበት በጣም በጣም ከባድ ነው። ሌላኛው የሰው ልጆች ግንኙነት ነው አሁን ትልቅ ከባድ ችግር ላይ ያለው። በሚቀጥሉት pattern ኡ ስናወራ በነገራችን ላይ በደንብ አድርገን ግልጽ እናደርገዋለን። በመላው ዓለም የሰው ልጆች በጣም እየተለያዩ ግላዊ የሆኑበት ዘመን ነው ይሄኛው ዘመን። ስለዚህ አሁን አንድ ቤት ውስጥ ሆነ አንድ ግድግዳ፣ በአንድ አይነት ግድግዳ ተከበህ እዚህ ውስጥ እያለ ሁሉም ሰው የየራሱን virtual ዓለም ነው access የሚያደርገው። አንድ ቤት ውስጥ ሆነ ማለት ነው። በአካል እዚህ ነው ያለው፣ ሰውየው ግን እዚህ የለም።
እዚህ የለም።
ማለት ሌላ ቦታ ነው ያለው ማለት ነው። ሰው virtual እየሆነ እየሆነ በሄደ ቁጥር ግንኙነቶች እየላሉ ነው የሚሄዱት። ግንኙነቶች ማለት ባልና ሚስት መካከል፣ ወላጆችና ልጆች መካከል፣ አስተማሪና ተማሪ መካከል ይሄ የሰው ልጆች ግንኙነት እየላላ መሄዱ ይሄ በጣም ትልቁ አደጋ ነው።
I think ይሄም የሆነ ነው።
Already ሆኗል። በብዙ ቤቶች ውስጥ example ኦች አሉ። በነገራችን ላይ አሁንም ኢትዮጵያ ውስጥ፣ ሌላ ዓለም አይደለም፣ እዚሁ ኢትዮጵያ ውስጥ ለልጆቻቸው መልካም ነገር ያደረጉ መስሏቸው አንዳንድ ታብሌት አድለው ልጆቻቸውን ለተለያየ አይነት ነገር expose የሚያደርጉ ሰዎች ይኖራሉ። መልካም በማሰብ ነው፣ ክፉ በማሰብ አይደለም። ስለዚህ እነዚህ ነገሮች የሰው ልጆችን ግንኙነት የሚጎዱ፣ ግንኙነት ከሌለ ደግሞ ሰው፣ በነገራችን ላይ በሰው ልጆች ታሪክ የታየውን ነገር ብነግርህ ግንኙነቶች እየጠነከሩ፣ ቤተሰብ እየተገነባ፣ አገር እየተሰበሰበ በሄደ ጊዜ ሁሉ ልክ እንደ ለም አፈር ላይ እንደተተከለ ዛፍ ይለመልማል ሁሉም ነገር። ኢኮኖሚው boost ያደርጋል። ሰዎች ደህና ይሆናሉ። ጤንነት ይሻሻላል። ሰላማዊ ይሆናል ሰው። ግንኙነቶች እየላሉ እየተለያየን በሄድን ቁጥር ለጦርነት፣ ለመገፋፋት፣ ለተለያየ ነገር እየተጋለጥን ነው የምንሄደው። ሁሉም ዘመን ላይ የምናየው ነገር ይሄ ነው። ስለዚህ ከዚህ ቀጥሎ የሚመጣውን social unrest ወይም ደግሞ ይሄ የማህበረሰብ አለመረጋጋት የሚያመጣው በሰው ልጆች መካከል ያለው ግንኙነት እየላላ መሄዱ ነው።
የሚገርም ነው።
አሁን ቅድም ባልነውም ላይ በነገራችን ላይ የሚሰራ ነው። ያሁን አስተማሪና ተማሪ አንድ ላይ መሆን አለባቸው። መሆን ያለባቸው ግን ድሮ በነበረው አይነት መንገድ አይደለም።
አይነት አይደለም።
ግን ሙሉ በሙሉ አስተማሪ ይቅርና ሰዎች screen ላይ ይማሩ የሚል connotation የለንም ማለት ነው። በሌላ አነጋገር ይህን በደንብ አድርጎ እንዲታሰብበት ነው። ማህበረሰባዊ ግንኙነቶች እንደዚህ ናቸው። ቤተሰብ ብቻ ሳይሆን ሁሉም ማህበረሰብ ውስጥ የተለያየ ቋንቋ፣ even አንድ አገር ውስጥ የተለያየ አይነት ቋንቋ የሚናገሩ ሰዎች እርስ በርሳቸው የሚተያዩበት መንገድ፣ አንድ ቋንቋ ተናጋሪ ውስጥ ያሉ የተለያየ አይነት sect ኦች የሚነጋገሩበት፣ ሃይማኖት ከሃይማኖት ጋር እንዲህ አይነት division እየሰፋ በሄደ ቁጥር፣ ሰዎች ግለኛ እየሆኑ በሄዱ ቁጥር፣ አንድ የሚያደርገን እሴትና የሚያግባባን የጋራ መርህ በጠፋ ቁጥር ለመኖር በጣም አስቸጋሪ ነው የሚሆነው ለሁሉም ሰው፣ ለአንድ ሰው አይደለም፣ ለሁሉም ሰው።
ስለዚህ አሁን መጪው ዘመን ላይ አሁን ያለው ምልክት የሚያሳየው ምንድን ነው? በዲጂታሉ ዓለምና የተገልጦ ባለው ዓለም መካከል
በእውነተኛው ዓለም መሳሳብ አለ ከፍተኛ የሆነ።
አዎ፣ አንዱ አንዱን ሊያሸንፈው፣ አንዱ አንዱን ሊያሸንፈው እያደረገ ነው ማለት ነው። ስለዚህ more ወደ ዲጂታሉ በሄደ ቁጥር ግንኙነት በጣም አደጋ ውስጥ አሁንም ገብቷል፣ more ደግሞ እየገባ ይመጣል።
100%። አሁን እንግዲህ የሚመጣ እንትኖቹን ስለ cycle ኦቹ ስናወራ ወይም ስለ ዑደቶቹ ስናወራ በደንብ አድርገን እናወራለን። የሚመጣው ዘመን ምን ሊመስል እንደሚችል ካወቅን ማስተካከያዎችን ማድረግ እንችላለን። አሁን ቤተሰብ ላይ፣ የመንግስት የህዝብ አገልግሎት ሰጪ ድርጅት እንትኖች ላይ፣ አሰራሮች ላይ፣ ድርጅቶችና ደንበኞቻቸው መካከል የሚደረገው መስተጋብር ላይ፣ ብዙ ነገሮች ላይ፣ መምህራኖችና ተማሪዎች መካከል፣ ታካሚና ሐኪም መካከል ግንኙነቶቹን እንዴት እንደምንመልስ ካወቅን ይህን ነገር ለሌላ ጠቃሚ ነገር ልንጠቀምበት እንችላለን ማለት ነው። ያለበለዚያ ግን ጉዳቱ በደንብ እየጎላ ነው የሚሄድ። ስለዚህ እነዚህ ናቸው disrupt እየተደረጉ ያሉት ማለት ነው። አንድ ላይ መሆን በግለኝነት disrupt እየተደረገ ነው ማለት ነው።
ይሄ ግልጽ ሆኖ ከሆነ።
የሚገርም ነው።
ሌላኛው ንግድ ነው። አሁን ንግድ ላይ ያሉ ሰዎች በደንብ አድርገው ያውቁታል ይመስለኛል። ንግድ ማለት ባጭሩ ምን ማለት መሰለህ? Advanced ድለላ ማለት ነው። ንግድ ማለት ለምን እንደሆነ ልንገርህ። ቆይ፣ ደላላ ምንድን ነው የሚያደርገው? Flat ደላላ ማለት ነው የምናውቀው ደላላ።
ገዢና ሻጭን ያገናኛል።
በቃ እሱ ግን ገዢም አይደለም ሻጭም አይደለም።
ትክክል።
የሚገዛው ነገር ያለበትን ቦታ ያውቃል። ያንን እቃ የሚፈልገውን ሰው ያመጣል። ሁለቶቹን ያገናኛል። ከተገዛዙበት ነገር ላይ ኮሚሽን ያገኛል። አለቀ። ነጋዴስ ምንድን ነው የሚያደርገው?
አዎ፣ ይሄው ነው ስራው።
ልዩነቱ ምንድን ነው?
ሱቅ ይኖረዋል።
ሻጭና ገዢ አይደለም የሚያገናኘው። በርካሽ ዋጋ ወይም ቀነስ ባለ ዋጋ የሚገዛበትን ቦታ ያውቃል፣ ገንዘብም አለው። ሄዶ ይገዛና ያመጣል።
ከዛ ኮሚሽን።
እያንዳንዱ ግለሰብ ቦታው ላይ መሄድ ሳይጠበቅበት በየሰፈሩ ያመጣና 1 ኩንታል የነበረውን ስኳር በትኖ በኪሎና በግማሽ በሩብ ኪሎ አድርጎ ሰዎች በሚፈልጉት መጠን በየሰፈራቸው ላይ ያመጣላቸዋል። ልዩነቱ ምንድን ነው? የሚመጣበትን ቦታ ያውቃል፣ ብር አለው፣ ግን ትርፉን የሚያገኘው ካላመረተው ነገር ላይ ነው። በቃ ይህንን ነው ማወቅ የሚያስፈልገው ማለት ነው። ስለዚህ ነጋዴ ምንድን ነው የሚያደርገው? ሌላ ሰው ያመረተውን አገልግሎት ወይም ምርት ያመጣና የትርፍ margin ይዞ አትርፎ ለሚፈልገው ሰው ይሸጣል። ምን ይሆን ነበር ያንን ምርት ያመረተው ሰው በቀጥታ ለሚፈልገው ሰው መሸጥ የሚችልበት መንገድ ቢኖርስ ምን ይሆናል? እንደዛ ቢሆን
በቃ ይሄኛው ይሄ disrupted ይሆናል።
Disrupted ይሆናል። Plus መጨረሻ ላይ የሚገዛው ሰው በዝቅተኛ ዋጋ ነው የሚገዛው፣ መካከል ላይ የሚሰጥ ትርፍ margin ስለሌለ።
ተጠቃሚ ስለዚህ ጥቅሙ ከዛ ምክንያት ያሳጣዋል ማለት ነው።
ምክንያት ያሳጣዋል።
እዛ የሚሄድበት።
አዎ ትክክል። ለምን ታደርገዋለህ? እንደዛ ማድረግ የምችልበት መንገድ ካለ። አሁን ይሄ በሰፊው ኢትዮጵያ ውስጥ መሰረት እየያዘ በሰፊው አሁን ዘይት የሚደብቁ፣ የተለያየ ነገር የሚያደርጉ፣ በተለያየ መንገድ የሚሰሩ ሰዎች፣ ለምሳሌ ያህል አራት ግዙፍ retail ኦች መንግስት ቢፈቅድና አዲስ አበባ ከተማ ውስጥ ቢገቡ ሁሉም ነጋዴዎች disrupted ይሆናሉ። በተለይ በተለመደው መንገድ በማጭበርበር፣ እቃ በማቆየት፣ ምናምን አይነት መንገድ የተለመደውን ነገር ሁሉን expose አድርገው ዋጋ ለጥፈው እቤት ድረስ የሚያመጡልህ ቢሆን፣ ሄደህ ከምትገዛ፣ ለታክሲ ከምትከፍል ከታክሲው ክፍያ በታች ጨምረህበት እቤት ድረስ መምጣት የሚችል ቢሆንስ? እሱ ብቻ አይደለም፣ ካልተስማማ መመለስ ብትችልስ? ያ already ተፈቅዷል። የ process ጉዳይ ነው እንጂ Manufacturing ብቻ አይደለም፣ retail የሚያደርጉ ከሌላ ቦታ ወይ አምራቾች እንትኖቻቸውን እዚህ ማስቀመጥ ይችላሉ።
የሚሆን ነው። ወኪሎቻቸው ነው።
ወኪሎቻቸውን ቀጥታ የመጣውን product ለሚፈልገው ሰው የሚሸጡ ማለት ነው። እንደዛ የሆነ ሲሄድ ምን ይሆናል ማለት ነው? ምንም እሴት ሳይጨምሩ መካከል ላይ ትርፍ margin የሚይዙት ከገበያ እየወጡ ይሄዳሉ። በሌሎች ዓለማት እኮ real ነው።
አዎ በቃ ሆኗል።
አሁን ለምሳሌ አማዞን ምንድን ነው የሚያደርገው? የሚሸጠው ሰው ወይም ደግሞ ያ ገበያ ላይ አውጥቼ መሸጥ እፈልጋለሁ የሚለው ሰው እቃውን list ያደርጋል በዛ platform ላይ። አማዞን ላይ መካከል ላይ ሆኖ የማስመለስና የዛን ተቋም ወይም ግለሰብ ማንነት የመጠበቅ ነገር አለው። ምን ማለት ነው? ሰዎች review ያደርጉታል። ለምሳሌ በተደጋጋሚ የሚመለስ እቃ ካለ አማዞን በቀጥታ ያስቀምጣል ፊት ለፊት ላይ። ምን ማለት ነው? ለመጨረሻዎቹ ተጠቃሚዎች ነው የበለጠ እድል የሚሰጠው።
ትክክል ነው።
እነዚህኞቹ ሰዎች ተጠንቅቀው ምርቶቻቸውን እዛ ላይ ይሸጣሉ። ከዛ በኋላ ሰውየው ማግኘት የሚገባውን ነገር ቀጥታ ያገኛል። አማዞን ከሱ ብትገዛ በኮሚሽን የሚታሰብብህን ያህል ገንዘብ አይወስድብህም። ይህን ነገር ለማድረግ በጣም ዝቅተኛ ነገር ነው።
እውነት ነው።
ያ አይነት ነገር በቀለለ ሁኔታ ኢትዮጵያ ውስጥም ይመጣል። ስለዚህ ንግድ ላይ የተሰማሩ ሰዎች ከዚሁ በደንብ አድርገው ቢያስቡበት በጣም ጠቃሚ ይሆናል ማለት ነው።
ማሰብ
ወዲያው ላይታወቅ ይችላል። አሁን ምን እያወራ ነው? ምን እኮ እየተፈጠረ አይደለም፣ መርካቶ እንደ ድሮ እየሄደ ነው ሊሉ ይችላሉ። ግን ቀስ ብሎ የሚመጣ፣ ቀስ በቀስ እየሰለበ የሚወስድ ነገር ግን ይመጣል አሁን ፊት ለፊት ላይ።
አሁንም እየሆነ ነው።
ምናልባት አሊባባም እየመጣ ነው የሚባል ነገር ሰምቻለሁ። እርግጠኛ መሆኑን
እየሆነ ነው። ምክንያቱም አሁን ዲጂታል ላይ አሁን ቴሌግራሞችን እንትን ብትል add ትደረግና ማይመጣልህ ነገር የለም እዛ ጋር። ስለዚህ እዚህ ሆነ ቅድም እንዳልከው አሁን ያለው ሰው ስልኩ ላይ መርጦ ነው ሄዶ የሚወስደው ወይም አምጡልኝ የሚለው።
ማምጡልኝ የሚለው።
ስለዚህ ይሄኛው በጣም እየሰፋ በመጣ ቁጥር ያን እያቀጨጨው ይመጣል።
100%።
ግን ይሄ ምንድን ነው፣ ጸጉራም ውሻ አለ ሲሉት ይሞታል እንደሚባለው ስለሚታይ ያለ ይመስላል።
ስለሚታይ በአይን
ግን ቀስ እያለ ቀስ እያለ እየሞተ ነው የሚመጣው እና በጣም የሚደንቅ ነው።
አዎ ትክክል። አሁን እንግዲህ እነዚህ ለምልክት ያህል ገለጽን እንጂ እጅግ በጣም ብዙ መሰረት የያዙ ምልክታቸው መሬት ላይ እየታየ ያለ የሚያጠፋቸው ቢዝነሶች ይኖራል። አሁን ይኸውልህ ቢዝነስ ይጠፋል ስንል ቢዝነሱ የሚሰራው ነገር ይጠፋል ማለት አይደለም። የሚሰራበት መንገድ ይጠፋል ማለት ነው። ይሄ በነገራችን ላይ አሁን የመጣ አይደለም፣ ከድሮም ጀምሮ የነበረ ነው። Industrial revolution ሲመጣ ግብርና ላይ የተሰማሩ ገበሬዎች በሙሉ ከተማ ገብተው ፋብሪካ ውስጥ ነው መስራት የጀመሩት። ኢንዱስትሪው ደግሞ ወደ ግብርናው ሄዶ ትራክተሮችን፣ ኮምባይነሮችን ማቅረብ ነው የጀመረው። ከዛ በተቀነሱ ገበሬዎች ፋንታ ትራክተሮች ሄዱ።
ትራክተሮች
ትራክተሮቹን የሚሰሩ ሰዎች ደግሞ ከገጠር መጥተው ትራክተሮቹን ይሰራሉ ማለት ነው።
ተቀያየሩ ማለት ነው።
ተቀያየሩ ማለት ነው። አሁንም አንድ ቢዝነስ ይጠፋል ወይም የሆነ ቢዝነስ አይነት አሰራሩ ይጠፋል ሲባል የተለየ አመለካከት፣ የተለየ ችሎታ ይጠይቃል ነው እንጂ እነዛ ሰዎች አርጅተዋል፣ በቃ ከገበያ ጠፍተዋል ማለት አይደለም።
አይደለም።
የአመለካከት shift የማድረግ ጉዳይ ብቻ ነው።
አሰራሩ ነው የሚቀየረው።
አሰራሩ ነው የሚቀየረው። እነዚህ ነገሮች ይቀጥላሉ። ሰዎች መብላት ይቀጥላሉ፣ መልበስ ይቀጥላሉ፣ ማጌጥ ይቀጥላሉ፣ መኪና መንዳት ይቀጥላሉ፣ መማር ይቀጥላል።
ህይወት ስለሚቀጥል፣
እነዚህ ነገሮች በሙሉ ይቀጥላሉ። የሚደረጉበት መንገድ ሙሉ በሙሉ disrupt ይደረጋሉ።
አሁን ይሄኛው የመጽሐፍ ቅዱስ ላይ የዮሴፍ ታሪክ ትዝ አለኝ። ለንጉሱ 7 ዓመት እንደዚህ ይመጣል ትልልቅ ንጉሱ ህልም ያይና ከዛ በኋላ ያን ህልም ሲፈታው እንዲዘጋጅ ነው ብቻ የሚነግረው። አሁን እየተደረገ ያለውን ነገር ማለት ነው። ስለዚህ መጪውን 7 ዓመት save እንዲያደርግ አረገው ማለት ነው።
አረገው። ለሌላ ዓለም ህዝብ ሁሉ እስከሚተርፍ ድረስ።
ትክክል ነው።
ያን 7 ዓመት፣ የረሃቡን 7 ዓመት ከመምጣቱ ቀድሞ በሰላሙ ጊዜ ያከማቸውን ነገር ትክክለኛው ረሃብ መሬት ላይ ሲመጣ ከሱ ተርፎ ለሌሎቹ እስኪያበድር ድረስ
ለጎረቤት አካባቢዎች እንኳን እንዲጠቅም ሆነ። አሁንም ይሄ ነገር አሹ አሁን እያረክ ያለው፣ አሁን እየሆነ ያለው ነጋዴ አሁን እየሰሙ ነው ያሉ ሰዎች ሁሉ አሁን በተጠቀሱት ዘርፎችና በሌሎቹ እኛ ያላሰብናቸው ደግሞ እንዴ የኔም እኮ ቢዝነስ ብለው ሁለቴ እንዲያስቡ ከተደረገ በዚህ መንገድ የሚያቀርበው የነበረው መንገዱን ይቀይረዋል ማለት ነው። እንትን የሚባል ዱከም የሚባል ሬስቶራንት አለ ዋሽንግተን መሰለኝ። እና ባለቤቶቹ እዚህ ናቸው። ከዛ በህይወት እናትና አባት ናቸው። ከዛ በኋላ መሰለኝ በህይወት አለፉ። ለረጅም ዘመን የሰራ ሬስቶራንት ነው፣ የኢትዮጵያ ሬስቶራንት ነው። አሁን ሰሞኑን ልጅየው እየቀረጸች ቲክቶክ ላይ ወይም እንትን ላይ ቀረጸችና ለቀቀች። እዩ ይሄ ዓመት የእናትና አባቴ ይህን ያክል ጊዜ ሰርተውበት ነበር። አሁን ግን ገበያ ጠፋ፣ መዘጋቱ ነው እና ምናምን ብላ ተናገረች። ይሄ መረጃ በመላው ዓለም ተሰራጨ።
የሚገርም ነገር።
ከዛ በኋላ no አይዘጋም ብሎ ሰዎች ወደ እሷ መምጣት ጀመሩ። ከዛ አሜሪካን ሀገር ውስጥ ቀማሽ የሚባል አለ። ብዙ ነገር እሱ ቀመሰ ማለት እዛ ሄዶ እና እሱ review በቃ አሁን በቃ secure አደረጉ ማለት በአንድ ምናልባት ይሄን ውጤት ጠብቀው ነው አይመስለኝም።
ዋጋ ሰጠው ማለት እሺ። በጣም አስገራሚ ነገር። በጣም አስገራሚ ነገር።
አዎ፣ እና ዘመኑ ሌላ አይነት አዎ እየሆነ ነው።
ሌላ አይነት ዘመን አሁን ሰዎችን መሬት መንገድ ላይ ሲተላለፉ እኮ እናያለን። አሁን ከዚህ ብንወጣ መዓት መንገድ ላይ ወደ ቀኝ፣ ወደ ግራ፣ ወደ ኋላ፣ ወደፊት የሚሄዱ አሉ ሰዎች አሉ አይደለ? ገበያን በተመለከተ፣ የሚመጣውን ዘመን ገበያን በተመለከተ ግን እነዚህ ሰዎች መሬት ላይ አሉ እንጂ በአካል የሚገዙት ግን ከ virtual ዓለም ነው። ከዚህ አይደለም።
ከዚህ አይደለም።
ከዚህ አይገዙ። ስለዚህ ሰዎቹን በአካል ታውቃቸዋለህ ማለት ታገኛቸዋለህ፣ ገበያ ውስጥ ግን ታገኛቸዋለህ ማለት አይደለም።
እውነት ነው።
ይህም በደንብ ማወቅና ማስተካከል ያስፈልጋል።
ስለዚህ እዚህ ጋር አሁን በፊት የነበረው የሚታሰበው ሰፈሩ ሞቋል፣ በዚህ መንገድ ላይ አዲስ አስፋልት ወጥቷል፣ አካባቢው ይለማል፣ እዚህ ጋር ሱቅ ብከፍት ያዋጣኛል ነው። አሁን ግን አካባቢው ቢለማ ራሱ ከአንተ አይደለም የሚገዙ ማለት ነው። ለምን ዲጂታሉ ላይ ነው እነሱ ያሉት። ሌላ ዓለም ተፈጥሯል ማለት ነው።
በነገራችን ላይ ብዙ ተከፍቶ የተዘጉ ሱቆች እናውቃለን። ትክክል።
አዎ፣ የሚገርም።
ስለዚህ እንትኑ ሰው መሬት ላይ አለ እንጂ በአካል የውስጡ ሰውዬ ግን virtual ዓለም ላይ ነው ያለው። ምን ያህል social media ምን ያህል የ virtual ኡ ዓለም እየወሰደን እንደሆነ ግልጹ ነገር ይሄ ነው። አዎ፣ ግልጹ ነገር በእርግጠኝነት በአንተ እድሜና ከአንተ በታች ያሉ ሰዎች በሙሉ ገበያውን መጀመሪያ virtual ዓለም ላይ check ሳያደርጉ ዝም ብሎ ሱቅ ገብተው የሚገዙ አይመስለኝም።
እውነት ነው።
I don't know፣ እንዴት ነው አንተ?
ነው እኮ እንደዛ ነው። አሽ ሁሉም ሰው ስልኩ ላይ እንትን ያደርጋል። ብዙ ነገር እኮ ስንገዛ እንደዛ ነው። አሽ ከዛ እባካችሁ እንደዚህ እንደዚህ 4 ኪሎ ያለውን ያን ቤት ስናስተካክል የ reflexology እና ጥፍር ቤት ምናምን ያልኩት ስናስተካክል የጥፍር እቃ
በነገራችን ላይ ስራ ጀመረ የ4 ኪሎ?
ውይ በደንብ እየሰራ ነው።
የቱ ጋን ያለው ምንድን ነው exactly የምትሰሩት? እሱንም በዛው ብትነግረን ደስ ይለኛል።
በጣም ጥሩ። አምባሳደር ሞል ላይ ነው ያለው። የጥፍር ቤት እና የሴቶች ጥፍር ቤት መዋቢያ። Ombre brows ደግሞ የሚባል አለ ለ3 ዓመት የሚቆይ። አሁን ሴቶች ሲወጡ ብዙ ጊዜ ተቀንድበው አይደል የሚወጡት? አሁን ለ3 ዓመት አይቀነድቡም ማለት ነው።
የሚገርም ነገር።
Symmetry ው ተሰርቶ ውበቱ ተለክቶ በ measure አለው። በሱ ልክ ቆንጆ ተደርጎ ይኳላሉ።
የሚገርም ነው።
በቃ ተኩለው ቀሩ ማለት ነው።
ለ3 ዓመት ተኩሎ ቀሩ።
ለ3 ዓመት ተኩለው ቀሩ ማለት ነው። ሁሌ ያምራሉ ማለት ነው። ዘንጠው ነው ሞል ላይ ነው ያለው።
4 ኪሎ አምባሳደር
አራተኛ ፎቅ ላይ። ሌላኛው ደግሞ reflexology ነው። Reflexology ደግሞ የውስጥ እግርህን በመስራት በተለምዶ ምን አለ እንግዲህ ሳይንሱ የሚነግረን የሁሉም የሰው ልጅ የነርቭ ending አዎ፣ map አለ።
Map አለ እዛ።
የነርቭ ending ኡ ጫፍ እጆቻችን፣ ጆሮአችን እና ውስጥ እግሮቻችን majorly ሰፊው ቦታ። ስለዚህ እሱን በመነካካት በመስራት Energy ውን balance ማድረግ፣ ጤናው ራሱ ታየዋለህ።
Energy ውን ነው balance የምታደርገው።
ምን ችግር ጤነኛ ሆነ ማለት ነው።
Energy balance ከሆነ እኮ ሰውየው ጤነኛ
እና እሱን ነው የምናደርገው። እሱን ስንሰራ ብዙ ነገሩን የሰሩልን ሰዎች ከምን ሊያገኘናቸው ናቸው? ዲጂታል እንትን ላይ።
በጣም
እነዚህ መብራቶች ሲሰሩልን፣ spot light ኦች ሲገጥሙልን ያየናቸው ከእንትን ላይ ነው።
የሚገርም ነው።
ከሚዲያ ላይ አይተናቸው ነው መጥተው የሰሩልን እና ተቀይሯል። አሁን ሄደህ እንትና ጋር እንዴት ልሂድ፣ እንትና የሚባል ሰው ታውቃለህ አይደለም ስልክ ላይ ይመጣል፣ ትደውልለታለህ።
አይባልም።
አንድ እኮ አይደለም ምርጫ ኖሮ እና ዘመኑ ተቀይሯል።
100% ምንም ጥርጥር የለው። አሁን ይሄም በነገራችን ላይ ምልክት ብቻ ነው።
ምልክት ብቻ።
ገና ምልክት ነው። የሆነ ነገር እየመጣ ነው ብለህ እንድታስተውል ቀድሞ የደረሱ ምልክቶች ናቸው እንጂ ስር ለስር እየመጡ ያሉ ነገር በነገራችን ላይ ያጋነን የሚመስላቸው ሰዎች አሉ። መግለጽ ከሚገባን ግን 10% አልገለጽም። አሁን ስለ AI ብናወራ እና AI በተለያየ ሴክተር ውስጥ ገብቶ ምን ሊያደርግ እንደሚችል፣ በ education ውስጥ፣ በ banking ውስጥ፣ በሌሎችም ምን ሊያደርግ እንደሚችል ብናወራ ሰዎችን terrorize ወደ ማድረግ ስለሚሄድ ለጊዜው እንተወው እንጂ አልገለጽንም መገለጽ ያለበትን ነገር። አሁን ይሄ ነገር በነገራችን ላይ በጣም የሚገርም opportunity ነው እኔ ሳየው ማለት ነው። የዚህ ነገር መምጣት አንድ ሰው አንድ ቦታ ቁጭ ብሎ በመላው ዓለም ቢዝነስ መስራት የሚችልበትን ትልቅ እድል ነው ይዞ የመጣው እንጂ የሚያሳንስ ወይም የሆነ ጉልበትን የሚቀማ ነገር አይደለም። Amazing የሆነ ጊዜ ነው። ግን መጥቶ ልክ እንደ ደራሽ ውሃ ሳያስደነግጥ በፊት ቀድመ ማየት ነው የሚያስፈልገው። That's it። ቀድመ ማየት ከቻልክ፣ መውሰድ የሚገባህን እርምጃ ካሁኑ ከወሰድክ፣ ሞዴሎችህን እያስተካከልክ test ካደረግክ፣ የሚሰራ የማይሰራውን ነገር እንትን experiment እያደረግክ ከሄድክ ካሁኑ መጀመር ትችላለህ። አብዛኛው experiment የምታደርግበት ነገር ገንዘብ የሚያስወጣ ነገር አይደለም።
በጣም የሚደንቅ፣ ቅድም ደግሞ እንዳልከው እሱ አንድ equipment አሁን እኔ ይሄ የምጠጣበትን የውሃ jar ጠጥቼ ለወይኒ ካቀበልኳት እኔ የለኝም ማለት ነው። ይሄን ራሱ ወደ ዲጂታሉ ግን ስንመጣ እኔ የለኝም የሚለው ነገር ይጠፋል፣ abundance ኡ ይጨምራል ማለት ነው።
የለህም ማለት ነው። 100%።
ስለዚህ ትንሿ ለሁሉ ትሆናለች ማለት ነው። ይሄ ማለት በቃ በረከት በበረከት ነው የሚኮነው ማለት ነው።
በነገራችን ላይ ለማውራት ዝርዝሩን ለማውራት ጊዜ እንዳይወስድብን ነው እንጂ energy already abundant ነው ተብሎ ምን ማለት ነው? ሰው ኤሌክትሪክ አጥቶ በጨለማ ቆላ የሚኑር ደጋ የሚኑር የትኛውም የዓለም ጫፍ ላይ ይኑር energy በነፃ access ማድረግ የሚችልበት እድል አለ። ቴክኖሎጂ already መሬት ላይ አለ። ቴክኖሎጂው ካለ እኮ ፕሮጀክት ነድፎ የመሄድ ጉዳይ ብቻ ነው የሚሆነው። ውሃ ለምሳሌ አንድ ዲን ኬመን የሚባል ሰው አለ። ዲን ኬመን ይሄ አየር ማረፊያዎች ውስጥ ላዩ ላይ ቆሞ ሰዎችን balance አድርጎ የሚነዳ ሁለት ጎማ ያለው ነገር የለ፣ እሱን የፈጠረው ሰው ማለት ነው። እሱ ሰውዬ በነገራችን ላይ አገር አለው።
በእውነት?
አዎ፣ አገር አለው፣ የራሱ አገር።
እንዴት?
አገር አለው። አሁን ኢትዮጵያ ናት አይደል? ዲን ካመን ደግሞ አገር አለ፣ የራሱ አገር አለው፣ የራሱ constitution ያለው።
ገዝቶ ነው።
አዎ። ወደ ኒውዮርክ አካባቢ ነው። ከአሜሪካ መንግስት ጋር ብዙ ሲጣላ ነበር። እንደውም የአሜሪካን ረዳለሁ ምናምን ሁሉ ሲል የነበረ ሰው ነው። የምሬን እኮ ነው።
የሚገርም ነው።
እና ይሄ ሰው ከኮካኮላ company ጋር እንደውም አብረው እየሰሩ ነበር። ምንም አይነት ፈሳሽ ነገር፣ የሽንት ቤት ቆሻሻ ሊሆን ይችላል፣ በአንድ በኩል ትከታለህ፣ በዛ በኩል medical grade ውሃ የሚያስወጣ ማሽን ሰርቷል። ከኮካኮላ ጋር በአፍሪካ ውስጥ የተለያየ ቦታ ላይ እያደለ ነበር። አንዳንድ ጊዜ ይሄ ጥርስ ፍሎራይድ የሚያደርግ ውሃ ምናምን አይነት አለ አይደለ?
አለ፣ አዎ።
Even ከሽንት ቤት የሚወጣን flush ውሃ ማሽኑ ውስጥ ብትገጥም በዛ በኩል ለሕክምና መዋል የሚችል ውሃ ያመጣል።
ወደ ንጹህ የሚገርም ነው።
አሁን ይሄ ምንድን ነው ያደረገው ማለት ነው? የውቅያኖስ ውሃ በሙሉ available ነው ማለት ነው ለመጠጣት። ውሃ abundant ነው ማለት ነው።
ውሃ abundant ነው።
ምግብ ብዙዎቹ ነገሮች ከኢትዮጵያ ባህል ጋር እንትን ስለሚሉ ነው እንጂ ምግብ ከስጋ ጀምሮ እዚሁ ቁጭ ብለህ መስራት የምችላቸው ነገሮች አሁን ባለን ቴክኖሎጂ ስጋ መሰራት ይችላል ማለት ነው። ሌላ አነጋገር ስጋ ስጋ የሚመስል ሳይሆን exactly ስጋ፣ የበሬ ስጋ የሚመስል ነገር።
አዎ፣ ራሱ በቃ tissue ይፈጠራል ማለት ነው።
Tissue ይፈጠራል። ያንን እንግዲህ 3D print እና የ synthetic biology እንትን ነው የሚያደርጉት። ለእኔም ራሴ ብዙ ደስ ስለማይለው ነው እንትን ማድረገው እንጂ ግን እየመጣ ባለው ዘመን ውስጥ አንድ ነገር digitize ተደረገ ማለት እኮ ምን ማለት ነው? ይሄን ኩባያ digitize አረክ ማለት ለ1 ቢሊዮን ሰው share ማድረግ ትችላለህ ማለት ነው።
ትክክል።
አዎ፣ በቃ ለ1 ቢሊዮን ሰው share ማድረግ ከቻልክ አንድ ቦታ ላይ ተሰርቶ የእያንዳንዱ ዋጋ almost zero ነው ማለት ነው።
አንተም
በአንዳንድ ሳንቲም እንኳ ብትሸጥ ያዋጣል።
ትክክል ነው።
ይሄ ነው እየመጣ ያለው። እንደ ከዚህ በፊቱ በእጥረት mentality የታጠረና ንግድን ከእጥረት ውስጥ መስራት የለመደ ሰው ግን እዚህ ውስጥ እንትን ማድረግ በጣም በጣም ሊያስቸግረው ይችላል።
እጥረትን እንደ ቢዝነስ የወሰደ ሰው።
ትክክል። Actually የ20ኛው ክፍለ ዘመን ቢዝነስ በእጥረት ላይ የተመሰረተ ነው፣ የታወቀ ነገር ነው። አሁን እንግዲህ ይሄ ምን ማለት ነው? አሁን ይሄ እየመጣ ያለው ነገር ምን ማለት ነው? ለምንስ እዚህ ደረስን? ከየት ነው የተነሳ ነው? ወዴት ነው እሺ አሁን የምንሄደው? የዛሬ 10 ዓመት፣ የዛሬ 15 ዓመት ኢትዮጵያ የት ነው የምትሄደው? ዝም ብላ ብትተው፣ ይሄ አሁን የምናወራው መረጃ ባይታወቅ፣ መንግስት ምንም እርምጃ ባይወስድ፣ በዚሁ መንገድ ዝም ብለን ብንቀጥል ወዴት ነው የምንደርሰው? የት ነው የምንሄደው? Okay፣ ከዛ መንገድ አቅጣጫችንን ለማሳበር ምን ምን ብንነካ explosive በሆነ መንገድ ማደግ እንችላለን የሚለውን ነገር ለነጋዴ፣ ለቢዝነስ ሰው፣ business startup ለሚያደርጉ ሰዎች፣ ተቀጥረው ለሚሰሩ ሰዎች፣ ለተማሪዎች፣ ለወላጆች፣ ለመምህራን፣ ለሁሉም ሰው የሆነ መልእክት አለ።
ትክክል።
ሁሉም ሰው በያለበት ቦታ ላይ ማድረግ የሚችለው ነገር አለ፣ መጠቀም የሚችለው የሆነ leverage አለ። እሱን ለማሳየት ነው ይህንን ነገር ማውራት የፈለግነው። ለማስፈራራት አይደለም፣ ወይም ደግሞ የሆነ gloom ለማውራት አይደለም፣ የሆነ የሚያስፈራራ ነገር ለማውራት አይደለም። ይሄ ተጨባጭ ነው፣ ሁሉም ሰው ያውቀዋል። ግን ከዚህ ውስጥ ወርቅ ማውጣት እንችላለን።
ትክክል።
ይሄንን ነው መናገር የምንፈልገው። አሁን እንግዲህ በሚቀጥለው ስለ እንትን እናወራለን፣ ስለ pattern ኦቹ እናወራለን።
ትክክል። ከዚህ በፊት ተነስተን አሁን እዚህ ጋር ደርሰናል። ምን አደረሰን? አሁን ደግሞ አሁን ያለው ራሱ ወዴት ያደርሰናል የሚለውን ዛሬን ዛሬ ላይ ሆነን ነገ ምን ሊሆን እንደሚችል ደግሞ ማሳየት ይቻላል።
ማሳየት ይቻላል። በትክክል።
ስለዚህ ወደ እሱ ነው የምንሄደው ማለት ነው።
ወደ እሱ ነው የምንሄደው። አሁን እንግዲህ ይሄ እንዳለ ሆኖ፣ አሁን እስካሁን ያወራነው ነገር በመላው ዓለም ያለ መሬት የነካ እውነታ ሆኖ፣ የኢትዮጵያን specific context ደግሞ ከወሰድክ አሁን ሁሉም ሰው የሚያውቀው አምስት ችግር አለ። አምስት ችግሮች አሉ በኢትዮጵያ ውስጥ። እሱ እዚህ ላይ ሲደመር ምን ሊወጣው ይችላል አሁን ይህን ነገር ብለን ልናስብ እንችላለን ማለት ነው። ይሄ እየመጣ ነው። አብዛኞቹ በኢትዮጵያ ውስጥ ስር የሰደዱ ለብዙ ዓመታት የቆዩ ቢዝነሶች ራሳቸውን በተለየ መንገድ እንደገና ካላዋቀሩ በስተቀር ይሄ ነገር እየመጣ ያለ ነገር ነው። ከዚህ በተጨማሪ ደግሞ ማንም ሰው የሚያውቀው መሬት ላይ እየመጣ ያለ ነገር አለ። አንደኛው የዋጋ ግሽበት ነው። ይህን ሁሉም ሰው ያውቃል ብዬ አስባለሁ።
ትክክል ነው። አልተነካ።
የዋጋ ግሽበት ለማስረዳት ከዚህ በፊት የተጠቀምኩበትን የራሴን የህይወቴን እንትን ባወራ ጥሩ ነው ብዬ አስባለሁ። 1996 ሐምሌ 5 ነው የተቀጠርኩት ባህር ዳር ዩኒቨርሲቲ። ሐምሌ 5 1996 የዛሬ ስንት ዓመት ማለት ነው? 21 ዓመት ገደማ ማለት ነው። 21 ዓመት ገደማ የተቀጠርኩት ጥሪው 990 ብር ነው።
ጥሪው ማለት gross ኡ ነው።
Gross ኡ ማለት ከዚህ ላይ ተቀናንሶ 758 ብር አካባቢ ነው እጃችን ላይ ይደርስ ነበር። ቤት በስንት እንደተከራየው እስኪገምት፣ ባህር ዳር ከተማ ውስጥ ከዚህ በፊት እንደ ሆቴል የነበረ መኝታ ቤቶች አሉት። ግን ሆቴሉ ከሰረና መኝታ ቤቶቹ ለግል ማከራየት ጀመሩ። ግን መኝታ ቤቶች ውስጥ አልጋ አለ፣ ፍራሽ አለ፣ ትራሶች አሉ፣ ትራስ ልብሶች አሉ፣ አንሶላዎች አሉ፣ አልጋ ምንድን ነው ብርድ ልብስ አለ፣ አልጋ ልብስ አለ። ይሄ ሁሉ ተደርጎ ይነጠፍልሃል። በየቀኑ ገብተህ ትተኛለህ፣ ጠዋት ትወጣለህ። በየቀኑ ይጸዳል ቤቱ፣ አልጋ ቤቱ ይነጠፋል። በሳምንት ደግሞ አንድ ቀን አንሶላና አልጋ ልብሶ እንትኖቹ ትራስ ልብሶቹ ይታጠባሉ። በወር ስንት ብከፍል ጥሩ ነው?
አሁን 700 ከሆነ 200።
90 ብር ነበር ብከፍል። 90 ብር reality ነው እያወራ ያለሁት።
እንዴ ቆይ፣ ይሄ እኮ ሆቴል እኮ እየኖርክ ማለት ነው።
አዎ፣ ሆቴል እየኖርኩ 90 ብር ነበር የምከፍለው።
የሚገርም ነው።
ቀበሌ 2 እንደው ቤቱን እንግዲህ እዚህ ላይ እንዴት አድርገን እናሳያለን። የምሬን ነው የምነግርህ። 90 ብር ነበር የምከፍለው በየቀኑ። እኔ ጠዋት አፈላልሼ እወጣለሁ።
አዎ፣ ከዛ
ከዛ አንጥፈው ቤቱን ጠርገው አሳምረው ይጠብቁኛል። ማታ እገባለሁ፣ ጠዋት እወጣለሁ። በሳምንት አንድ ቀን ምንም ዕቃ የለኝም እኮ እዛ ውስጥ።
ሰራተኛ ሁሉ እኮ በቃ ተቀጥሮልሃል ማለት ነው።
ማለት ነው። Of course፣ ግን 90 ብር ነው የምከፍለው። ከ758 ብር ላይ በጣም ብዙ ገንዘብ ይተርፈኝ ነበር በወሩ መጨረሻ ላይ።
አዎ፣ ልክ ነው።
አሁን ከዛ በአመቱ 1150 ብር ገባ ደሞዛችን።
በቃ ሀብታም ሆንክ ማለት ነው።
ሀብታም ሆንኩ። ከዛ በሁለተኛው አመት 1400 አካባቢ ገባ።
ከዛ አንድ ጊዜ ስለ ዩኒቨርሲቲ መምህራን በጣም ተወርቶ ነበር፣ ታስታውስ ከሆነ፣ ደሞዛቸው double ሆኗል ተብሎ ከ1400 2800 ብር ገባ። ከዛ 3400 ምናምን ገባን። ለምን እንደማስታውስ ይህን ቁጥር መቼም ይገባል ብዬ አስባለሁ። እንዴት ይረሳል? ከዛ 4605 ብር ገባ። 7228 ነው እንደዛ ብር ገባ። ከዛ በኋላ ሄዶ ሄዶ አሁን ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እስከወጣሁበት ጊዜ ድረስ 11,305 ብር ገባ ደሞዝ። ስናካፍለው፣ አዎ፣ ስንት ነው የምናካፍለው መሰል? 11,305 ብር ሲካፈል ለ990 ምን ማለት ነው? ምን ያህል ነው የታጠፈው የኔ ገቢ የሚለውን ለማወቅ ነው። 11.4 እጥፍ
ደሞዝ አድጓል።
አድጓል። 990 11 እጥፍ አድጓል ማለት ነው።
የሚገርም ነው።
ግን የሚገርም ነገር እስከወጣሁበት ጊዜ ድረስ ያለኝን story ብነግርህ በየሩብ ዓመቱ የልጆችን የትምህርት ቤት ለመክፈል ምን ያህል እንደምጨናነቅ ልነግርህ አልችልም።
ገንዘቡ እንኳን እየጨመረ ቢሆንም
ባለፈው የተበደርኳቸው ብዙ ሰዎች ስላሉ እነሱን ከአእምሮ ውስጥ ማን ቀረኝ ብዬ ነው የማስበው። ጨርሻቸዋለሁ ጓደኞችን በሙሉ።
ተበድረህ
የጓደኛ ጓደኛ ምናምን።
ያልተበደርኩት ማን ነው ብለህ።
ማን ነው ብዬ። አሁን ይሄን እንድታውቅ የፈለግኩ ለምን መሰለህ? ለምንድን ነው ህይወቴ 11 እጥፍ ያላደገው? ለምንድን ነው ህይወቴ? ብዙ ጊዜ የዋጋ ግሽበት ሲባል ሰዎች የሚመስላቸው የእቃ ዋጋ መጨመር ይመስላቸዋል። እንደሱ አይደለም። የገንዘብ የመግዛት አቅም መቀነስ ነው። ለዛ ነው ብሬ በጣም ብዙ ቢሆንም ኑሮ ላይ ሲመጣ ግን ምንም አይገዛልኝም እንደማለት ነው በሌላ አነጋገር። አሁን ይሄ በጣም ብዙ ምክንያቶች አሉ። የኢትዮጵያን በተመለከተ actually በመላው ዓለም ከኢራን፣ ከሰሜን ኮሪያ እና ከኪዩባ በስተቀር ትንሽ የተለየ የገንዘብ አፈጣጠርና አስተዳደር ስርዓት አላቸው እነሱ ትንሽ። ሌሎቹ በሙሉ በዓለም ላይ ያሉት fiat currency ነው እንትናቸው። ይህም በደንብ ብናወራ በጣም ጥሩ ነው ብዬ አስባለሁ። Fiat currency ማለት ምን ማለት መሰለህ? ገንዘቡ በህትመት ምክንያት ነው የሚፈጠረው ወይም ደግሞ digitally ኮምፒውተር ውስጥ ቁጥር በመጨመር የሚፈጠር ማለት ነው። አሁን እሱ ማለት ምን ማለት መሰለህ? 100 ቢሊዮን ከነበረ፣ በኢትዮጵያ ኢኮኖሚ ውስጥ የሚንቀሳቀስ ገንዘብ 100 ቢሊዮን ከነበረና ዝም ብለን ግምት ነው የምናወራው። እዚህ ላይ 100 ቢሊዮን ተጨማሪ ብር ቢታተም ገበያ ውስጥ ስንት አለ ማለት ነው?
2 ቢሊዮን።
አሁን እንግዲህ ይሄን ስንል ባንክ ውስጥ የሚቀመጡ ይኖራሉ። Interest በመጨመር በመቀነስ የሚስቡት የሚለቁት ነገር አለ። በጣም ብዙ የፋይናንስ የሚተዳደርበት monetary እንትን አለ፣ ፖሊሲ አለ።
ግን ያለውን ነው ዞሮ ዞሮ።
ጠቅላላ market ውስጥ ያለው ይሄ ገንዘብ ቢሆንና okay ገበያ ውስጥ የሚንቀሳቀስ ብለን እናስብ። ይሄ ከተያዘው ገንዘብ ውጭ ገበያ ውስጥ የሚራወጥ ገንዘብ አድርገን ብንወስደው 100 ቢሊዮን ገበያ ውስጥ ከነበረና ታትሞ 1 ቢሊዮን ገንዘብ ቢጨመር፣ በዚህ መንገድ አይጨመርም፣ እንዲሁ እንትኑን clue ን እንድናገኝ ነው። ስንት ብር አለ ገበያ ውስጥ ማለት ነው?
200 ቢሊዮን ነገር ይሆናል ማለት ነው።
Okay፣ ግን የተጨመረ ምርት የለም፣ የተጨመረ አገልግሎት የለም፣ ምንም የተጨመረ ነገር የለም። በህትመት ምክንያት የተፈጠረ ነው። ይሄ ወደ ገበያ ቢገባ ለእያንዳንዱ ከዚህ በፊት በ1 ብር ይገዛ የነበረ ነገር በስንት ብር ይገዛል ማለት? Available የሆነ ገንዘብ ስንት ነው ማለት? 2 ብር ሆነ ማለት ነው። Okay፣ ከዚህ በፊት ገበያ ውስጥ የምናውቃትና በላብ የተገኘችው 1 ብር ናት። ነፍስ ነበራት ማለት ነው እሱ። ምክንያቱም የሆነ ነገር ሰርቼ ነው ያመጣኋት። የሰራሁት ነገር የሚጠቅማቸው ሰዎች አሉ። ወይ አስተምሬ ነው፣ ወይ እንጨት ፈልጬ ነው፣ ወይ የሆነ ብቻ ግን ለሆነ ሰው ህይወት ገብቶ ጥቅም የሚሰጥ ነገር አድርጌ እሴት ፈጥሬ ነው ብሩን ያገኘሁት። ስለዚህ በዛ ብር ምክንያት የተፈጠረ እሴት አለ ማለት ነው። ይሄኛው ብር ግን ዝም ብሎ ከአየር ነው የወደቀው። ምንም የተፈጠረ እሴት የለም። ገበያ ውስጥ የገባ product ወይም አገልግሎት የለም ማለት ነው። ስለዚህ 1 ብር ነፍስ የነበራት 1 ብር ነፍሷን የምትጋራው ከስንት ብር ጋር ይሆናል ማለት ነው? ገበያ ውስጥ ሲገባ ከሌላ 1 ብር ጋር። Okay፣ ምን ሆነ ማለት ነው? ነፍሷ አንድ ነው። ሁለት ቦታ ሲከፈል ምን ይሆናል?
አንዱ ነፍስ ለሁለት ተከፈለ ማለት።
ለሁለት ተከፈለ ማለት የነፍሱ ግማሽ ማለት ግማሽ ነፍስ ሆነ ማለት ነው።
ግማሽ ነፍስ ሆነ ማለት ነው።
የመግዛት አቅም ማለት እሱ ማለት ነው። የዚህኛው ዘመን ገንዘብ እየታተመ ወይም በሌላ መንገድ ወደ ገበያ በገባ ቁጥር፣ ዝርዝር ነገሩን እንተውና ማለት ነው፣ በገባ ቁጥር አልቦት ሰርቶ ወጥቶ ወርዶ ገንዘብ ያገኘው ሰው ኪስ ውስጥ ያለው ትክክለኛ ገንዘብ ነፍሱ እየተሰለበ ይሄዳል ማለት ነው።
ነፍሱ ይወሰድበታል ማለት ነው። በተፈጠሩ ብሮች ምክንያት እነዛም በህይወት መኖር ስላለባቸው ነፍስ የሚወስዱት ከማን ነው ማለት ነው? ከሰራተኛ ሰርቶ ካገኘው ሰው ኪስ ውስጥ ገንዘብ ይወጣል ማለት ነው። አሁን ኢትዮጵያ ውስጥ አንደኛው በ fiat currency ው ምክንያት gold backup የላቸውም ማለት ነው። ወርቅ ጀርባ ላይ ሆኖ እንደ ስታንዳርድ የሚያገለግል የ currency system አይደለም። ድሮ የነበረው ምንድን ነው ካልከኝ፣ አንድ ገንዘብ እንዲታተም ከመደረጉ በፊት ለሚታተመው የገንዘብ መጠን ያህል ዋጋ በወርቅ ተመዝኖ ማዕከላዊ ባንክ መግባት አለበት። ከዛ real value አለ ማለት ነው። ወደ ገበያ የገባ የእሱን ያህል ገንዘብ ታትማለህ ማለት ነው ለገባው ያህል። ስለዚህ balance ተደርጎ ይቆያል value ስላለው ወርቁ።
Value አለው።
አሁን ግን backup የላቸውም እንደምታውቀው። በዚህ ምክንያት ይፈጠራል። ሌላኛው ነገር ላሳይ። ሁለተኛውና በኢትዮጵያ ውስጥ ሁሉም ሰው የሚያውቀው የመንግስት የውጭ ዕዳ ነው። መንግስት ከተለያየ አገራት ከዓለም አቀፍ ተቋማት ይበደራል። ሁሉም አገራት የሚያደርጉት ነገር ነው። ካገኘሁት data ብነግርህ ወደ 28.6 ቢሊዮን የአሜሪካ ዶላር የውጭ ዕዳ አለባት ኢትዮጵያ። አሁን ይሄ ማለት ምን ማለት መሰለህ? ያንን ዕዳ ለመክፈል ምንድን ነው መደረግ ያለበት? መጀመሪያ ከዚህኛው ከ inflation ጋር እንድታያይዘው ስለፈለኩ ነው። እንዲከፈል ካስፈለገ ምን ያስፈልጋል? አገር ውስጥ አንደኛ የገባው የሆነ ነገር ሸጠን፣ ቡና ሸጠን፣ ሰሊጥ ሸጠን፣ ጥጥ ሸጠን፣ ልብስ ሸጠን፣ ምንም ነገር ሸጠን ያስገባነው ዶላር ነው አይደል ተመልሶ ወጥቶ ዕዳ የሚከፍለው?
የሚከፍለውም ሌላ የሚመጣ።
Okay። ስለዚህ የገባው ዶላር ለምን ለምን ይውላል ማለት ነው? ዕዳ ለመክፈል ይውላል። የአገሪቷን ፍጆታ ደግሞ ለመሸፈን እንደገና ይውላል። ነዳጅ እንገዛበታለን፣ ኤሌክትሮኒክስ እንገዛለን፣ ለተለያዩ አገልግሎቶች እንከፍል። ይሄ ሁሉ ተመልሶ የሚወጣው ገንዘብ አገሪቷ ውስጥ ገብቶ ለህዝቡ ፍጆታ የሚውለውን ነገር ለመግዛትም ያገለግላል። አሁን ዕዳችንን የምንከፍለው ገንዘብ በጨመረ ቁጥር ለፍጆታችን የምንገዛበት ገንዘብ እያነሰን ነው የሚሄደው። Okay፣ ካነሰ ምንድን ነው የምናደርገው? ወይ በእርዳታ ወይ በሌላ ብድር ወይ በሌላ መንገድ ነው የምንሞላው። ስለዚህ ብድር እየከፈልን በሌላ በኩል ደግሞ ብድር እየወሰድን ነው የምንሄደው ማለት ነው። አሁን ይሄ ምን ያደርጋል? ገንዘብ በተበደርን ቁጥር የውጭ ሀገር በተለይ አሜሪካ አገሪቷ ውስጥ ሊመጣ የሚችለውን inflation ወደ ሌሎች አገሮች ኤክስፖርት የምታደርገው ዶላሯን በመበደር ነው። Let me tell you something። እሱ ማለት ምን ማለት መሰለህ? ለምሳሌ የአሜሪካ ማዕከላዊ ባንክ Federal Reserve ብለን የምንለው ማለት ነው፣ ብር እያተመ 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 ቢቀጥል ከፍተኛ የሆነ ገንዘብ ገበያ ውስጥ ስለሚመላለስ የሚይዙበት መንገድ ቢኖርም በአገሪቷ ዜጎች ላይ የዋጋ ግሽበት ያስከትላል። ማንም ሰው ደግሞ እሱን አይቀበልም። እንደ ኢትዮጵያ ውስጥ 30% 20% ሲባል ዝም እንደሚባለው ካላግባብ 1 ሳንቲም ራሱ ቢጨመር ህዝቡ ሰላማዊ ሰልፍ ይወጣል እንደምታውቀው። ስለዚህ inflate እንዲያደርግ አይፈልግም። የታተመው ገንዘብ የት እንዲሄድ ነው የሚፈለገው ማለት ነው? ወደ ውጭ ሀገር ኤክስፖርት ይደረጋል በብድር መልክ ወይ በ foreign direct invest በተለያየ መንገድ ያ ገንዘብ ወደ እኛ አገር ሲመጣ የአሜሪካንን inflation ነው የምናስገባው አገር ውስጥ ማለት ነው። የእኛ inflation ሲደመር import ያደረግነው inflation አንድ ላይ ነው የሚመጣው እኛ ጋር ማለት ነው። ለዚህ ነው ከሌሎች አገራት ካደጉ ሀገራት በላይ inflate የሚያደርገው የኛ ኢኮኖሚ የአገር ውስጥ
የዋጋ ነው ማለት ነው። የሚገርም ነው።
በዚህ ምክንያት ወይ የሌሎች አገራት currency ላይ መደገፋችንን እስከምናቆም ወይ ደግሞ ከውጭ ሀገር የምናስገባውን ገዝቶ ጨርሶ የሚተርፍ ኤክስፖርት ከሌለን ወይ የአገራችንን የህዝብ ፍጆታ አገር ውስጥ ባለ ፈጠራና production ማንሸፍነው ከሆነ inflation ኑ እየቀጠለ ነው የሚሄደው ማለት ነው። አሁን እንግዲህ ምንድን ነው አሁን ማለት ነው ከዚህ ውስጥ ጠቅልለን የምንወስደው ነገር ዕዳ ካለ inflation ላይ ተጽዕኖ ያመጣል። Inflation ዕዳ ላይ ተጽዕኖ ያመጣል። ይሄ ደግሞ በአገራችንና በተቀረው ዓለም መካከል ያለውን የ payment balance፣ actually payment balance ሌሎች ነገሮች ይጨምራል። Trade balance የንግድ ሚዛን ማለት ነው ያዛባል። Negative ንግድ balance ነው ኢትዮጵያ ያላት። ወደ 12.78 ቢሊየን የ negative balance ነበራት 2022 ላይ፣ 2020 የዛሬ 2 ዓመት ማለት ነው። ምን ማለት ነው? 12.78 ቢሊዮን ዶላር ይጎለናል የአገር ውስጥ ፍጆታ ለማሟላት ማለት ነው።
ስለዚህ 12 ቢሊዮን ምናምን ወይ በብድር ወይ በእርዳታ መግባት አለበት።
መግባት አለበት ግዴታ። ወይ ደግሞ ከውጭ ሀገር እዚህ ሀገር ላሉ ቤተሰቦቻቸው ገንዘብ የሚል በ remittance በተለያየ መንገድ ገንዘቡ ግን መምጣት አለበት። Anyways አሁን ይሄ በሆነ ቁጥር በውጭ ሀገር ጫና ውስጥ እንወድቃለን። የእነሱን ፖለቲካ ለማስተናገድ እንገደዳለን። ማንፈልገውን ነገር Even በፖሊሲ መልክ ቀርጸን ሀገራችን ላይ implement እንድናደርግ የሚያደርገን ይሄ ነገር እየጨመረ ሲሄድ ነው። Okay፣ አንዱ ላይ እናተኩር። አሁን ይሄንን payment balance ዜሮ ብናደርገው፣ ሸጠን በምናመጣው ዶላር እና ዶላር ሰጥተን በምናስገባው መካከል እኩል ብናደርግና ዜሮ ቢሆን ምንም አይነት ተጨማሪ ገንዘብ መበደር አያስፈልገንም ማለት ነው። ያንን ማድረግ የምንችልባቸው መንገዶች ግን ሁለት ናቸው። አንደኛው ወይ ሁለቶቹንም አንድ ላይ፣ አንደኛው ለውጭ ሀገር ገበያ የሚውል ምርት አምርተን ወደ ውጭ ኤክስፖርት በማድረግ ዶላር በመጨመር፣ በሌላ በኩል ደግሞ ያን እንኳ ማድረግ ባንችል የሀገራችንን ፍጆታ የሚሸፍን ነገር አገር ውስጥ በማምረት ነው። Okay፣ በሚቀጥሉት 5ና 6 ዓመታት ወይም 10 ዓመታት ውስጥ ለኢትዮጵያውያን ያለ አንድ ትልቁ እድል ምንድን ነው ብትለኝ፣ ሌላውን ተውና 12.78 ቢሊየን ብር የሚያወጣ ነፃ ገበያ አለ።
በቃ ቁልጭ።
ምን ማለት ነው? በሌላ አነጋገር ከ140 50 ቢሊየን ብር በላይ አገሪቷ ውስጥ ወደ ውጭ ሄዶ የሚጠፋውን ገንዘብ እዚሁ አገር ውስጥ የሚያስቀር ፈጣሪዎች፣ ህልመኞች፣ የተለያየ አቅም ያላቸው ሰዎች ሀሳባቸውን ቢያቀርቡ ወዶ ሳይሆን መንግስት ይሄን የሚመጣውን ዘመን የባንክ ስርዓቱን በመለወጥ፣ አሁን እንኳ የ fiscal እና monetary እንትኑን ለውጧል፣ አይተሃል። በሚቀጥሉት 4ና 5 ዓመታት ብዙ ጊዜ ይለዋወጣል፣ ታየዋል። ወዴት ነው የሚያደላው? ንግድ ላይ ከሚያተኩሩት ይልቅ እዚሁ ሰርተው የአገሪቷን ፍጆታ የሚሸፍኑ ወይም ደግሞ ወደ ውጭ ሀገር የሚላክ የሆነ idea ያላቸው ሰዎች ላይ ነው ገንዘብ invest የሚደረገው። እስከምን ድረስ ይሄዳል? ካለ collateral ገንዘብ እንዲያበድሩ ባንኮች ሊጠየቁ ይችላሉ። በሚቀጥሉ ጊዜያት ውስጥ የሚገርም እድል አለ ፊት ለፊት ላይ ህልም ላላቸው ሰዎች። እዚህ ላይ የቅድሙን ጨምር፣ እዚህ ላይ እዚሁ ቁጭ ብሎ አንድ ቦታ ላይ ሆኖ መላው ዓለም ላይ ቢዝነስ መስራት የሚቻልበትን እድል ከዚህ አገራ ውስጣዊ ድጋፍ ጋር አንድ ላይ ብታመጣው የሚቀጥለው ዓመት ሀሳብ ላላቸው ሰዎች እንደዚህ አይነት ዘመን ተፈጥሮ አያውቅም። ምክንያቱም የሚገርም chaos ነው ያለው። ይሄ የሚገርም እድል።
ስለዚህ ሁሉም ለመውጣት የሚፍጨረጨርበት ስለሆነ ማውጫ ካለ እሱ በቃ demand፣ ትልቅ demand አለ ማለት።
That's right። መዓት ችግር አለ ማለት እኮ do you have an idea what to do?
ትክክል ነው።
የሆነን ችግር የምትቀርፍበት የሆነ ነገር አለ ወይ ነው። ስለዚህ አስገዳጅ በሆነ ምክንያት ሀሳብ ያላቸው፣ ህልም ያላቸው ሰዎች ፋይናንስ በማጣት ህልማቸው እንዳይጨነግፍ የሚያደርጉ ስርዓቶች እየተዘረጉ ይሄዳሉ።
እየተዘረጉ
ግዴታ ነው እኮ በነገራችን ላይ። 2016 ላይ የ fiscal ፖሊሲውና የመንግስት የገንዘብ አስተዳደር የ monetary policy ብዙ ጊዜ እንደሚለዋወጡ እንናገር ነበር። ምክንያቱም obvious ነው። አሁን የሚቀጥለውን 10 ዓመት እርግጠኛ እንደዚህ ይሆናል ብዬ ብነግርህ cycle ኡን ካወቅኩት በደንብ አድርጌ ልነግርህ እችላለሁ። ምን እንትን የለውም። Linear ቢሆን ኖሮ ነው የማልችለው።
ትክክል ነው።
ምን ወዴት እየሄድን ዞሮ ወዴት እየገጠምን እንደሆነ የምናውቅ ከሆነ በጣም በጣም easy ነው የሚሆነው ማለት ነው። ሌላኛው በተለያየ ቦታ ላይ ያለው ጦርነት፣ አለመግባባት፣ በትንሽ በትልቁ አንድ ቦታ ላይ መተን ችግሮቻችንን ተነጋግረን አለመፍታት፣ ይሄኛው ደግሞ ሌላ ነገር ነው። እነዚህ በሙሉ አንድ ላይ ተደምረው የሚጠይቁት ምንድን ነው ካልከኝ ህልመኞችና የብዙ የተበተኑ ሀሳቦችን አንድ ላይ የሚያመጡ፣ ህልም ያላቸው፣ ሀሳብ ያላቸው፣ የተከፈተ ልብ ያላቸው፣ ሁሉን የሚያስተናግድ ልብ ያላቸው ሰዎች ገነው የሚወጡበት ጊዜ ነው። ጭንቀቱ እየጨመረ በሄደ ቁጥር ተፈትኖ የሚወጡና እንደ ወርቅ የጠሩ ሰዎች በባትሪ የሚፈለጉበት ጊዜ ይሆናል ማለት ነው።
መውጣት
Okay፣ አሁን እንግዲህ ይሄ እንዳለ ነው። ቅድም የነገርኩ ነገር መላው ዓለም ላይ ነው ያለው። እዚህም already መምጣት ጀምሯል። ይሄ ባለበት ሁኔታ ምንድን ነው ልናደርግ የምንችለው? ምንድን ነው የሚመጣው ዘመን የሚመስለው ለኢትዮጵያ ብለህ ካልከኝ በሚቀጥለው በደንብ አድርገን እናወራዋለን።
አዎ፣ በጣም አሽ ይሄ በጣም ሰፊ ርዕስ ነው።
በጣም።
እና ደግሞ ሰፊ ብቻ አይደለም ማለት አስፈላጊ ነው።
አስፈላጊ ነው። በጣም።
አስፈላጊ ነው። ልንሻገርበት የምንችለው አይነት ሀሳብ ነው። በእርግጠኝነት በጣም ተከታታይ ይሆናል።
ልክ ነው።
እንትን ነው፣ ሰፊም ስለሆነ በጣም vast ነው እንትኑ።
ትክክል።
ስለዚህ የሚቀጥለው ላይ አሁን የዘመኑ መልክ ብለን ጀምረነዋል። የዘመኑ መልክ ብለን ደግሞ እንቀጥለዋለን ማለት ነው።
ትክክል። የዘመኑ መልክ ብለን እንቀጥላለን ማለት ነው። አሁን እንግዲህ ምንድን ነው የምጠይቀው ጥያቄ ማለት ነው፣ አንተ በግልህ፣ አንቺ በግልሽ፣ ምናልባት ይህን ቪዲዮ የምትከተለው ሰዎች አሁን የት ነው ያላችሁት? የዛሬ 5 ዓመት ወዴት ለመሄድ ነው የምታስቡት? አሁን በሰጠኋችሁ መሬት ላይ ባለ መረጃ ላይ ተመስርተን ህይወታችንን እንዴት አድርገን ነው ማቀድ የምንጀምረው? በነገራችን ላይ ይሄ የሚመጣው ዘመን ገንዘብ የሚሰራበትን መንገድ ካወቅን፣ እሴት መፍጠር፣ ያንን የሚደግፉ የመንግስት ፖሊሲዎች ደግሞ እየጨመሩ መሄዳቸውን ካወቅን ከዛሬ ማታ ጀምረን ያን ነገር መስራት መጀመር እንችላለን። ለመነሳት ገንዘብ አያስፈልገንም ማለት ነው። አሁን እንግዲህ ትውልድ በዚህ ዑደት ውስጥ ነው የሚያልፈው። የግል ህይወት በዚህ ዑደት ውስጥ ነው የሚያልፈው። ታሪክ በዚህ ዑደት ውስጥ ነው የሚያልፈው። ሶስቶቹ እንዴት እንደሚገናኙ ካወቅን፣ ምን ቦታ ላይ እንዳለንና ቀጥሎ ምን እንዳለ፣ ይሄ ትውልድ ምን እንደሚመስል፣ ትውልድ ስንል አራቶቹም ትውልዶች አንድ ላይ ምን እንደሚመስሉ ካሳየን፣ እንዴት አድርገን አሁን እንግዲህ ከተወሰኑ ዓመታት በኋላ የመጀመሪያው elderly ትውልድ ይወጣል። ይወጣል ማለት ወደሚቀጥለው ዓለም ይሄዳሉ። ግማሾቹ፣ ግማሾቹ በጡረታ ብቻ ግን ከጨዋታ ውስጥ እየወጡ ይሄዳሉ። ከጀርባ ደግሞ እየተወለዱ የሚቀላቀሉ አሉ። አንድ ዘመን ምንድን ነው መሰለህ፣ አንድ ጠቅላላውን saeculum ብትወስደው በዛ በኩል ይወጣሉ፣ በዚህ በኩል ይገባሉ። አዎ። እያንዳንዱ በዚህ በኩል የሚገባው ሌላ አይነት ነው፣ በዚህ በኩል የሚወጣው ሌላ አይነት ነው። ይሄ ሲወጣ ቀጥሎ የሚወጣው ደግሞ ሌላ አይነት ነው። በዚህ በኩል የሚገባውም ሌላ አይነት ነው። እያንዳንዱ generation፣ እያንዳንዱ ይሄ የ86 ዓመት ዕድሜ ያለው ያልነው saeculum የተለያየ ባህሪ ያለው። የዚህኛውን ዘመን ካየን በነገራችን ላይ even መንግስት ምን ሊያደርግ ይችላል? ምን ምን አይነት intervention ኖች መውሰድ ይችላል? ቀጥሎ ምን ሊመጣ ይችላል? ቀጥሎ ምን ሊሆን ይችላል? ማህበረሰቡ ውስጥ፣ ንግድ ዓለም ውስጥ፣ fiscal structure ውስጥ፣ global እሱን እንግዲህ ባለሙያዎች በደንብ አድርገው የተንትኑት እንጂ ጂኦፖለቲክስ ውስጥ ምን ምን ሊሆን ይችላል በሚቀጥሉ ጊዜያት?
እሱ ሁሉም ተገማች ነው።
ተገማች ነው። ለዛ ነው እኮ በነገራችን ላይ ዩክሬንን እንደምትወር ራሻ ቀድሞ ይናገሩ ነበር ብዙ ሰዎች ከብዙ ጊዜ በፊት፣ ምልክት ማየት ሳይጀምሩ በፊት። ምክንያቱም ቀጥሎ መምጣት ያለበት pattern እሱ ስለሆነ።
ትክክል። Pattern
አሁን ደግሞ አሜሪካ ውስጥ ለማሰብ እንኳን የሚከብድ ማለት civil war ሊከተል ይችላል ተብሎ እየታሰበ አሁን ይህን መገመት አያስቸግርም? በአሜሪካ ውስጥ የእርስ በርስ ጦርነት ማለት ነው።
እውነት ነው።
ከሌሎች ዓለማት ጋር፣ ከሌሎች አገራት ጋር መጣላት ወይም ጦርነት ውስጥ መግባት ቀርቶ እስከ መጨረሻ ካልነቁ፣ pattern ኑ ካላዩት፣ በተለይ አስተዳደር ላይ ውሳኔ ሰጪነት ቦታ ላይ ያሉ ሰዎች ካላዩት የአገር ውስጥ የእርስ በርስ ጦርነት ሁሉ ሊከተል እንደሚችል ነው እየተናገሩ ያሉት።
የሚገርም ነው።
ከምን ተነስተው ነው የሚናገሩት ብዬ ነበር ማስበው እኔ።
ስለዚህ pattern ኑን አውቀውታል።
Pattern ኑን አውቀውታል definitely።
በጣም የሚደንቅ ነው።
ስለዚህ እሱ እናወራለን። እያንዳንዱ ሰው የት እንዳለና ጠቅላላው የኢትዮጵያ landscape ምን ሊመስል እንደሚችል ካወቅን ከዛሬ ጀምረን ማድረግ የሚገባንን እንደ ግልም እንደ ማህበርም አንድ ለመስራት መጀመር እንችላለን። ቤተሰቦቻችንን መገንባት መጀመር እንችላለን። ቢዝነስ መገንባት መጀመር እንችላለን። እያንዳንዱ ሰው ካለው ሚና ተነስቶ መኖር የሚገባውን ነገር በደንብ አድርጎ ተንትኖ ማስቀመጥ ይችላል። ይህንን እያደረግን እንቀጥላለን። እንግዲህ የዛሬውን እዚሁ ላይ ብንጨርስ ይሻላል ይመስለኛል ያሬዱ።
በጣም ጥሩ። ውድ የኢምፓክት ቤተሰቦች፣ የዚህ ዘመን መልክ በሚል ርዕስ ላይ ከአቶ አሸናፊ ጋር የነበረን ቆይታ የዛሬው ይሄን ይመስላል። ከዚሁ ደግሞ ቀጥሎ በሚቀጥለው ደግሞ እናቀርብላችኋለን። እናንተም ደግሞ እየተወያያችሁበት፣ እየተነጋገራችሁበት፣ እየጻፋችሁበት
ጥያቄም ጭምር ቢጠይቁ በጣም ደስ ይለኛል። ከዩቲዩብ ቪዲዮ በታች ጥያቄ ካላችሁ ጥያቄ ብትሰጡን፣ comment ም ጭምር ብታደርጉ፣ እዚህ ላይ ደግሞ ሙያ ያላችሁና ይሄን ነገር አጥልቃችሁ የምታውቁ ሰዎች በደንብ አድርጋችሁ ሀሳባችሁን እንድታቀርቡ፣ even እንድታርሙን፣ የሚታረም ነገር ካለ እሱንም ጭምር ብንጋብዛቸው ጥሩ ነው ብዬ አስባለሁ። Comment የማያደርግ ሰው ባይኖር ጥሩ ነው። ይጠቅማል ብላችሁ የምታስቡ ከሆነ share ም ብታደርጉ በጣም ደስ ይለናል። እዚሁ ላይ እናበቃለን።
እና ጠብቁን፣ የሚቀጥለው ደግሞ እንገናኛለን። ከዚሁ የቀጠለው እናቀርብላችኋለን። እስካሁን ስለምትከታተሉን፣ ሌላም ጊዜም ሁሌም ከኛ ጋር ስለሆናችሁ ከልብ እናመሰግናችኋለን።
መልካም ጊዜ።